ሰላም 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 ተመልካቾቻችን፣ እንደምን አላችሁ? የዛሬው የአርሂቡ እንግዳችን እንግዲህ እንደተከታተላችሁት የጃዝ ሙዚቃ ባለሙያው፣ ድራመሩ፣ የሙዚቃ ተመራማሪውና መምህሩ እዚህ ይገኛል። እንግዲህ ተፈሪ አሰፋ እንኳን ደህና መጣ። በጣም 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 ደስ ብሎናል ዛሬ እንግዳችን ስለሆንክ። እንግዲህ እስካሁን ድረስ የማናውቃቸውን የሙዚቃ መሳሪያዎች፣ በእኛ ሀገር ያልተለመዱ ግን እናንተ የጃዝ ባለሙያዎች ደግሞ የምታውቃቸውን የሙዚቃ መሳሪያዎች ተጫውተህልናል። በጣም እናመሰግናለን እንግዳችን ስለሆንክ። በጣም በጣም እኔ በግሌ የማከብርህ የማደንቅህ የሙዚቃ ባለሙያ ነህ።
በጣም ነው የማመሰግነው። አሪቡ የምከታተለው ፕሮግራም ነው። እንግዳችሁ አድርጋችሁ ስለጋበዛችሁ በጣም ነው የማመሰግነው።
በጣም እናመሰግናለን ተፈሪ። በጣም ክብር ይሰማናል እዚህ ስቱዲዮአችን ስለተገኘ። እነዚህ የሙዚቃ መሳሪያዎች ምንድን ናቸው? አናውቃቸውም እንግዲህ ካላስተዋወቅከን በስተቀር።
አዎ፣ እያንዳንዱ ሙዚቃ መሳሪያ የራሱ የሆነ ታሪክ አለው። ዋናው specially ከመጣበት አካባቢ፣ አሁን ይሄ ቁጭ ያልኩበት ካሆን ይባላል።
ሳጥን ነው የሚመስለው።
ሳጥን ነው የሚመስለው። አጀማመሩ እንደ ሳጥን ነው። ታሪኩ ላይም ከፔሩ ነው እና ምንድነው የሆነው፣ የዛሬ 200 ዓመት አካባቢ ከአፍሪካ ተወስደው በባርነት ወደ ፔሩ ለእርሻ የተወሰዱ አፍሪካኖች ከበሯቸው እንዳይጫወቱ ሲከለከሉ፣ በዛ ጊዜ ሻንጣ የሚሰራው በእንጨት ነበረ። ፍሬ መያዣ፣ አትክልት መያዣ ሳጥኑን ገልብጠው እንደ drum እየተጫወቱ በኋላ እንዲሁም አሁን ብዙ ሙዚቃቸው ውስጥ እየገባ፣ የሚገርመው ነገር የፔሩ አንዱ ባህላዊ መሳሪያ ሆኗል። ልክ እንደኛ ሀገር ክራር፣ ማሲንቆ እንደምንለው ይሄ መሳሪያ የፔሩ ባህላዊ መሳሪያ ሆኖ ካሆን ይባላል። ይሄኛው ደግሞ ፓንዴራ ይባላል።
ፓንዴራ።
ፓንዴራ ነው፣ የብራዚል ነው። ብዙዎቹ ሙዚቃ መሳሪያዎች ከአፍሪካ የሄዱ ናቸው። አሁን ለምሳሌ ያህል ፓንዴራ ከአፍሪካ ሀገር የሄደ፣ እነዛው ከአፍሪካ ወጥተው ጥቁሮቹ ሲሸጡ ለባርነት ለስራ የዛሬ 300 ዓመት፣ 200 ዓመት ሲሄዱ 400 ዓመት ሆኗቸዋል። ይዘው ሄደው እዛ ካለው አካባቢ ባህላዊ ሙዚቃ ጋር ቀላቅለውት የፈጠሩት መሳሪያ ነው። የፓንዴራ ይባላል። እዚህ ጋር ስጫወት ያየሽው መሳሪያ ይሄ talking drum ይባላል። የሚናገር drum ነው የሚሉት እና ይሄኛው የናይጄሪያ ነው። ወደ ምዕራብ አፍሪካ ውስጥ ብዙ ይጠቀሙታል። ናይጄሪያ ውስጥ አለ፣ ሴኔጋል አለ፣ ጊኒ ውስጥ አለ፣ ማሊ ውስጥ አለ እና በምትጨምቂው ጊዜ፣ በክርኔ በምትጨምቀው ጊዜ tone ኑን ድምፁን ይለውጠዋል እና ናይጄሪያ ውስጥ ይነጋገሩበት ነበር። እንዲሁም ድሮ ድሮ እንደ ቴሌግራም ይላላኩበት ነበር መልእክት። በየተራራው ላይ የተወሰኑ ይቀመጡና ይህን የሚጫወቱ master ኦች እየመጡ መልእክት ይልካሉ እና ለህዝቡ ይህን ተርጉሞ የሚናገሩ አሉ። ቋንቋ ነው ራሱን የቻለ ቋንቋ እና ፈረንጆቹ talking drum ብለው ጠሩት። ካየሻቸው ሁሉም ከእንጨት እና ከቆዳ የተሰሩ ናቸው። እነዚህ ጅማቶች ናቸው። እዚህ ጋር ትንሽ ይዤው መጨረሻ ላይ የተጫወትኩበት ይሄም የአፍሪካ መሳሪያ ነው፣ የጋና ነው። ለልጆች ነው ብዙ ጊዜ የሚሰራው። ይሄ ሲምፓቲካ ይባላል። እንደምታየው ፍሬ ነው። ፍሬውን ያደርቁና ውስጥ ያለው አነስ ያሉ ፍሬዎች ይከቱና ያጣብቁታል። የተለያየ ድምጽ ይሰጣል እንደምትሰሚው እና ይሄን የሚጫወቱት ብዙ ጊዜ ጋና ውስጥ ህጻናቶች ናቸው እና የ rhythm እንትናቸውን ያዳብረዋል። ልክ የባህላዊ መሳሪያቸው ማለት ነው ይሄ እና ከተፈጥሮ ነው የሚሰሩት፣ ብዙዎቹ የፍራፍሬዎች ናቸው።
በጣም ደስ ይላል። በጣም እናመሰግናለን ተፈሪ። እንግዲህ አንተ ብዙ ጊዜ በድራም ነው የምትጫወተው የምትታወቀውም፣ በደንብ የድራም ተጫዋች መሆንህ፣ በጣም ጎበዝ ድራም ያናግራል የምትባል ሰው ነህ እና ዛሬ ደግሞ ሌሎች የሙዚቃ መሳሪያዎችንም አሳይተናል። በጣም እናመሰግናለን። ተመልካቾቻችን እንግዲህ በዛሬው የአርሂቡ ቆይታችን ከተፈሪ አሰፋ ጋር ቆይታ እናደርጋለን። እናንተም እየደወላችሁ አስተያየት እየሰጣችሁ ጥያቄ እየጠየቃችሁ መቆየት ትችላላችሁ። በዩቲዩብ ቻናላችንም በፌስቡክ ገጻችንም ልትከታተሉን ትችላላችሁ። አብራችሁን እንድትቆዩ በድጋሚ እንጋብዛችኋለን። ተፈሪ እስከዛሬ ከሰራቸው ስራዎች መካከል የተለያዩ ሙዚቃዎችን ሰርቷል። ከሰራሃቸው መካከል የተወሰኑትን ቀንጨብ ቀንጨብ አድርገን አዘጋጅተናል። እሱን እንከታተልና እኛም ቦታችንን እስክንይዝ ድረስ ለተመልካቾቻችን ጋብዘን እንመለሳለን። አብራችሁን ቆዩ።
ጨረቃ በከዋክብት ውበት፣ በለስላሳው ነፋስ የፍቅር የሚውጥ፣ እጄን በእጅሽ ይዘሽ ነፍስ ዘርተሽብኝ የፍቅር ምስጢር ይሄው አሳየሽ።
ተመልካቾቻችን፣ የአርሂቡ ዝግጅታችንን ነው እየተከታተላችሁት የምትገኙት። የዛሬው የአርሂቡ እንግዳችን በጣም የምንወደው የምናከብረው የጃዝ ሙዚቃ ባለሙያው፣ መምህሩ፣ ተመራማሪው ተፈሪ አሰፋ ነው። ተፈሪ እንግዲህ ያው በድጋሚ እንኳን ደህና መጣ። ቀደም ሲል አንተ የሰራሃቸውን ስራዎች ነበር ቀንጨብ ቀንጨብ አድርገን የተመለከትነው። በጣም ብዙ ስራዎችን ነው የሰራኸው እና እንደውም ባለፈው ስናወራ ግን ኢትዮጵያ ውስጥ እኮ ብዙ አልታወቅም አልከኝና አንዴ እኛ ስንሰራ እዚህ የኢትዮጵያ ሬዲዮ የጃዝ ሙዚቃ ኢትዮ ጃዝ የሚል ፕሮግራም ጀመረና ሙላቱ አስታጥቄ ሰው ይደውላል። Live ነበር የሚተላለፈውና ሰው እየደወለ አረ ምን አይነት ሙዚቃ ነው የከፈታችሁብን? ሰው አልለመደም። አረ ምንድን ነው እየጋበዛችሁ ነው ያላችሁት? ሰው በጣም በተደጋጋሚ እየደወለ እንደዚህ የሚል አስተያየት ያነሳ ነበርና ጃዝ ትንሽ ራቅ ያለ ነው ለኛ ለጆሯችን ትንሽ ራቅ ያለ ይመስለኛል። እንደውም ጋሽ ሙላቱ ከጀመረ በኋላ ትንሽ እያወቅነው እንደዚህ መጣን እንጂ ትንሽ ራቅ የሚል ይመስለኛል። እና አንተ እንደዛ ስትለኝ ይህንን አስታወስኩኝ። ምን ትላለህ አንተ? እውቀታችን ላይ፣ የጃዝ እውቀታችን ላይ ለተማረውም የምንተወው ነገር አለ።
አዎ እውነት ነው። ምንድነው በኢትዮጵያ ባህል ሙዚቃ ብዙ ጊዜ መልእክት አለው፣ ቃላቶች አሉት። ወይ ሁሌ ዘፋኝ አለ፣ በባህል ደግሞ ካየነው አዝማሪዎች አሉ። እነሱ ናቸው መልእክት የሚልኩት። አሁን ምንድነው በጃዝ ሙዚቃ ላይ ግን ሲሆን መሳሪያዎቹ ናቸው የሚናገሩት እና ብዙ ጊዜ ሳክስፎን ሊሆን ይችላል፣ ፒያኖ ወይ bass ወይ drum፣ እነዛ መሳሪያዎች ናቸው። ብዙ ጊዜ የድምፅም አለ፣ ግን የተለመደው ጃዝ ሲባል ብዙ ቦታ በመሳሪያ የተቀነባበረ ነው እና ያ ድምፁ ሲጎልባቸው ብዙ ሰው ግር ይለዋል። ሙዚቃውን ሰምቶ ጊዜው ሰጥቶ አጣጥሞ ለእንትን ለማለት እኛ አንዳንዴ በምንሰራበት ቦታ ሰርተን ጃዝ ጨርሰን መቼ ነው ሙዚቃ የሚጀምረው ይላል ሰው እና ገና ሙዚቃ አልተጀመረም በብዙ ሰው አስተሳሰብ። ብዙ ጊዜ ደግሞ የተለመደው በአንድ ውስጥም ሲሆን የመጀመሪያዎቹ አንድ ሶስት ዘፈኖች instrumental በመሳሪያ ብቻ የተቀነባበረ ይሆንና ድምፃዊዎች ይገባሉ። ስለዚህ ሌሊቱ ሙሉ 3 ሰዓት ሙሉ በመሳሪያ ብቻ ሲሆን የት አለ ድምፃዊ የሚለው ጥያቄ ይመጣል እና ያው ምንድነው አሁን በጣም ተሻሽሏል። እውነት ለመናገር ብዙ ጃዝ ክለቦች አሉ፣ ብዙ ጃዝ ፌስቲቫሎች ይደረጋሉ እና ሰው አሁን ጆሮ እየተከፈተ ነው እና ህዝቡ ደግሞ ከተሰጠው ከሰማ ምንም እንትን የለውም። ምክንያቱም ኢትዮጵያ የሙዚቃ ሀገር ናት። በእያንዳንዱ የቀን የቀን ኑሯችን ውስጥ especially ገጠር ከሄድሽ ሰው ያንጎራጉራል። እናቶች ልጆቻቸውን ይዘው ለልጆች ያንጎራጉራሉ። ገበሬው ሲያርስ ይዘፍናል። ስለዚህ ሙዚቃ ለኛ ርቆ አይደለም። ትንሽ ቦታውን ማዘጋጀትና ነገሮችን ማመቻቸት ይመስለኛል የሚያስፈልገው።
ጃዝ የተማረው አካል፣ የተማረው ሰው የሚሰማው ነው ተብሎ የሚለየው ነገርስ እንዴት ነው የምትመለከተው አንተ?
እሱ እንኳን አይመስለኝም። ዝም ብለን እሱ የተሳሳተ ሀሳብ ነው። ምክንያቱም ጃዝ እንዲያውም መጀመሪያ ሲፈጠር ለሰራተኛው፣ ለዝቅተኛው ሰራተኛ ነው መጀመሪያ የተፈጠረው። የፈጠሩት ጥቁር አሜሪካኖች ናቸው። Plant እርሻ ላይ ሆነው ነው የፈጠሩት። ከብሉዝ መጣ፣ ከዛ ወደ ጃዝ ገባ። በኋላ እየቆየ ሲመጣ በዩኒቨርሲቲ ደረጃ መማርና መሰጠት ሲጀምር ነው የተማረው intellectual ኡ high class ኡ ነው የሚሰማው የሚባለው እንጂ ጃዝ አመጣጡ ራሱ ከዝቅተኛው የጥቁር አሜሪካዊ ክፍሎች የወጣ ሙዚቃ ነው እና የተሳሳተ አስተሳሰብ ይመስለኛል እሱ።
በጣም ጥሩ ተፈሪ፣ እንግዲህ ያው አንተ በድራም ተጫዋችነት ነው በደንብ የምትታወቀው። ቀደም ሲል የተለያዩ ሙዚቃ መሳሪያዎችን ተጫውተህልኛል። በእርግጥ ያው የጃዝ ባለሙያም ስለሆንክ ትጫወታለህ። ግን እንደው አንተ ከሙዚቃ መሳሪያ ጋር ስትገናኝ መጀመሪያ የተጫወትከው ምንድን ነው?
መጀመሪያም drum ነው ማለት drum set ሳይሆን ያው በልጅነት ቤት ውስጥ ሙዚቃ አለ። እናቴ ሁሌ ካሴቶች ቅዳሜና እሑድ ገበያ ስትሄድ ገዝታ ነው የምትመጣው። ሁሌ ቀኑ ሙሉ ቴፕ ውስጥ ሙዚቃ አለ እና ጠረጴዛ ምናምን ያገኘሁትን ነገሮች በእጄ ይጫወት ነበረ። ድምፅ የሚሰጥ ነገር እየፈለግኩኝ ግድግዳ ላይ እየዞርኩኝ ቤት ውስጥ ጣሳዎች ምናምን እያነሳው መታ ነበር። ቀለም ቤት ሲቀባ አስቀምጥና አንገቴ ላይ በገመድ አስሬ ቀኑ ሙሉ እሱ ላይ ይጫወት ነበረ እና ቤት ውስጥ በኋላ ወንድሜ ማን ወንድሜ በቃ ሰውነቱ ላይ እንደዚህ body percussion አያውቅም። ዝም ብሎ ሲጫወት እናታችን ከበሮ ገዛችልን ቤት ውስጥ ዝም ብላችሁ እንትን አትበሉ ብላ እና ከዛ ጊዜ ጀምሮ በቃ ያው የምት መሳሪያ ጆሮዬ ውስጥ ነበረ እና ሁሌ ያገኘሁትን ጠረጴዛ ላይም ሆነ ሶፋ ላይም ከልጅነት እጫወት ነበር። እንደዛ እያደረኩ ነው። ግን ቤት ውስጥ ምን እናደርጋለን? ብዙ ነን እኛ፣ ዘጠኝ ነን ልጆች። በአመት አንዴ ምን ይደረጋል? የአባቴ ልደት ሲሆን ሐምሌ ላይ ሙዚቃ እናዘጋጃለን ለዘመድና ለአዝማዱ በደንብ ደንበኛ show። እህቶቼ ትልልቆቹ ዘፋኝና እስክስታ ይወርዳሉ። እኔ ከበሮ ይዤ እጫወታለሁ።
በጣም ደስ ይላል። ደስ የሚል ቤተሰብ ነው።
በጣም ሙዚቃ ነበር ቤት ውስጥና ትዝ ይለኛል 5 ዓመቴ እያለ እኔ ከኋላ ሆኜ ከበሮ እጫወታለሁ። እነሱ ለቤተሰብ ደንበኛ ኮንሰርት እናዘጋጃለን እና ግጥም የሚገጥሙ አሉ።
በጣም ደስ ይላል።
ወንዶቹ ወንድሞቼ ከኋላ ይወዛወዛሉ፣ ይዘፍናሉ እና ሙዚቃ ቤት ውስጥ ነበረ። ህብረት ትርኢት የሚባል ፕሮግራም ነበር ቲቪ ላይ ድሮ። እሱ ሲጀመር አንተኛም፣ ብንተኛ እንኳን እንጠራራለን። ኧረ ተጀመረ፣ ህብረት ትርኢት ተጀመረ ምናምን ይባላል እና ተሰብስበን ቁጭ ብለን በቃ እሱን አይተን ነው የምንተኛው። Even እናትና አባቴ እንኳን ይጠሩን፣ ኧረ ህብረት ትርኢት ተጀምሯል ኑና ተመልከቱ ይላሉ። እና በጣም ይደግፋሉ፣ በጣም ይደግፉን ነበር እና እድለኞች ነኝ እኔ እንደ ሙዚቀኛ ከቤተሰብ ትልቅ ድጋፍ ነው ያገኘሁት።
እነሱም ይደግፉ ነበር።
እንደ ብዙ ኢትዮጵያዊ ያው ጥርጣሬ አለ፣ ፍርሃት አለ፣ ልጃችን ይበላሻል ብሎ ሙዚቃ ውስጥ ከገባ ግን በኋላ እንደዛ እያለ ነው ያደገው። በኋላ ትምህርት ቤት የተማርኩት እዚህ አዲስ አበባ ሴንት ጆሴፍ የሚባል ቦታ ነው፣ ቅዱስ ዮሴፍ እዚህ መስቀል አደባባይ ጋር ያለው እና ጥሩ የሙዚቃ ፕሮግራም ነበራቸው።
ብዙም ባለሙያዎችም ከዛ ነው የወጡት፣ የሙዚቃ ባለሙያዎች።
በጣም እንትን ነው የካቶሊክ school ነው እና ብዙዎቹ መምህራኖች አሜሪካኖች ነበሩና ያው በእነሱ አሜሪካኖቹ ሙዚቃ መሳሪያ ይጫወታሉ። Brother ማይክል፣ Brother አንድሩ ምናምን የሚባሉ አሉ እና የሙዚቃ department ነበራቸው። After school ከ class በኋላ ከዘጠነኛ ክፍል ጀምሮ እንመዘገብና ሙዚቃ class ስለሚፈልጉ ሙዚቃ እንወስዳለን እና እነሱ ነበር የሚያስተምሩን። በኋላ በኋላ ግን እኔ ስደርስ ልጅ ሆኜ እነሱ ሲያጠኑ በመስተዋቱ ላይ ቀኑ ሙሉ ከ9 ሰዓት ጀምሮ እስከ 11 ሰዓት እነሱን ነበር የማየው ታላላቆቼ ሲያጠኑ እና ብዙ ሙዚቀኛ ወጥቷል። ከዛ እነ ጆቫኒ ሪኮ የሮሃ ባንድ፣ ሄኖክ ተመስገን ከዛ ነው። ግሩም መዝሙር፣ ሸዋንዳኝ ኃይሉ ከዛ ነው።
ግሩምም አዎ፣
እኔም አንዱ ነኝ። አሜሪካ ብዙ አሉ በሙዚቃ ውስጥ። ሌላ ኤልያስ ነጋሽ የሚባል ቅድም ቪዲዮውን አይቼዋለሁ እዚህ ላይ፣ እሱም እዛ የጨረሰ ነው እና ብዙ ባንዶች የተቋቋሙት እንዲሁም ከሴንት ጆሴፍ የወጡ በወጡ ልጆች ነው እና ዘጠነኛ ክፍል ስደርስ በቃ ፍላጎት እንደነበረኝ ለአስተማሪ ነገርኩት። በዛ ጊዜ ቢኒያም ጸጋይ የሚባል ነበረ የሚያስተምረው።
የጸጋይ ደቦጭ ልጅ አይደለም?
ጸጋይ ደባልቄ ነው።
ደባልቄ፣ ጸጋይ ደባልቄ
እና አባቱም ትልቅ ሙዚቀኛ ነበሩ። እሱ ነበር እኛን ያስጀመረን። እዛ join አደረግኩኝ። እዛ drum መጫወት ጀመርኩኝ። በኋላ እስከ 12ኛ ክፍል እንትን አልኩኝ። እዛ ለሴንት ጆሴፍ ባንድ መጫወት ጀመርኩኝ። ልክ 12ኛ ክፍል ስደርስ ትንሽ የመንግስት ለውጥ መጣና አንድ አመት ተዘጋ ዩኒቨርሲቲ፣ ልክ ኢህአዴግ ሲገባ ማለት ነው። በዛ ጊዜ አንድ አመቱን ሲዘጋ እኔም 12ኛ ስጨርስ ብዙ ጊዜ ባንዱ ይበተናል። ቢኒያም ጸጋዬ ምን አለኝ፣ አንተ ከሌሎቹ ትንሽ ጥረት እያደረክ ነው፣ ለምን አንዱን አመት ትምህርት ቤት ሲዘጋ መተህ እኔ ጋር ለምን እዚሁ አትውልም አለ። በዛ ተስማማን። ጠዋት ሄዳለሁ 2 ሰዓት ላይ እስከ 10 ሰዓት drum ላይ ቁጭ ብዬ አጠናለሁ። በቃ ምሳቃው ልጄ ነበር የሚሄደው እና ጠዋት ከቤት እወጣለሁ፣ እዛ እውላለሁ።
የሚገርም ነው።
ምክንያቱም አንድ አመቱን ምንም ገና ዩኒቨርሲቲ ምደባም አልተጀመረም ምናምን። በኋላ በቃ መጽሐፎች ነበሩ ይሰጠኛል። መጽሐፎቹን እያጠናው እየጨረስኩ እየጨረስኩ መጨረሻ ላይ ልክ ዩኒቨርሲቲ ተመደብኩኝ። እሱ ደግሞ ወደ አሜሪካ ስራ አግኝቶ ሊሄድ ሆነ። በኋላ ምን አለ፣ እንደዚህ ጥዬ አልሄድም፣ አንተን ስራ አገናኝቼ ነው የሚሄደው አለ። እዚህ አይቤክስ ሆቴል ወሎ ሰፈር
Talent ህን አውቋል፣ በቃ አይቷል
በደንብ። እሱ በቃ በጣም የረዳኝ ትልቅ በህይወቴ ላይ ትልቅ ያደረገ ሙዚቃዬ ላይ ትልቅ አስተዋጽኦ ያደረገ ሰው ነው። ሌላ 12ኛ ክፍል እያለን ሙላቱ አስታጥቄ መጣ ትምህርት ቤት እና ለመጀመሪያ ጊዜ ስለ ጃዝ ሙዚቃ በቃ የሰማሁት እሱ ጋር ነው እና ከየባቹ እኔን ግሩምን መጥቶ?
ያስተምራችሁ ነበር ሙላቱ አስታጥቄ
አዎ፣ በሳምንት አንዴ ከየባቹ ቢኒያምን ምረጥ ሙዚቀኞች ልርዳቸው ብሎ ጋሽ ሙላቱ መጥቶ እኔ ነበርኩኝ እዛ ውስጥ፣ ግሩም መዝሙር ነበረ። ከዛ አበራ የሚባል ጊታሪስት የግሩም cousin አለ። ሌላ ደግሞ አዲስ የሚባል bass አሁን አሜሪካ ያለ። እኛን ሰብስቦ ሲያስተምረን ለመጀመሪያ ጊዜ ጃዝ ሙዚቃ ሰማሁኝ። በቃ ለዛን ጊዜ ነው ምንድነው ጃዝ የሚለው ነገር ጭንቅላቴ ውስጥ የገባው። በኋላ ግን እንዳልኩሽ ቢኒያም ጸጋዬ ስራ አስቀጥሮኝ ሄደ። በዛ ጊዜ ለመጀመሪያ ጊዜ ክለብ ውስጥ መስራት ጀመርኩኝ። ለዛን ጊዜም ቢሆን እናትና አባቴን እሱ አስፈቅዶ ነው። ምን አለ፣ ደውሎ አባቴን አናግረው፣ ተፈሪ talent አለውና እንዲቀጥል ፈልጋለሁ፣ ዝም ብሎ እንዲጠፋ አልፈልግም፣ እኔ ስሄድ እንዲቆም አልፈልግም። በኋላ አባቴ ትንሽ እናቴም ያው በዚህ ሀገር እንትን እንዴት ነው መጠጥ ውስጥ አይገባም ወይ ልጅ ነው ገና፣ በዛ ጊዜ ግን የ18 19 ነኝ እና እንዴት ነው መጠጥ ውስጥ እንዳይገባ እንዳይበላሽብን ምናምን አሉ። አይ እሱ ኃላፊነቱን እንዲወስድ እመክረዋለሁ እና በደንብ እመክረዋለሁ አለ። በሱ ተስማሙ። ስራ ጀመርኩኝ። የሚገርመው ነገር አይቤክስ ሆቴል።
የት ጀመርክ? አይቤክስ ሆቴል።
አዎ፣ ለዛን ጊዜ የመጀመሪያ professional ስራዬን ጀመርኩ ማለት ነው።
በጣም ልጅ ነበርክ። እሺ፣ ስራ እንዴት ነበር ታዲያ?
ስራ የሚገርመው ምንድነው ትንሽ ለየት አለብኝ። ምክንያቱም እኔ ክለብ ሰርቼ አላውቅም። በዛ ጊዜ high school band ነው የምጫወተው የነበረው። በአመት አንዴ ወይ ሁለቴ ነው show የሚኖረን። ሌላው ረጅም ሆነብኝ በጣም፣ ምክንያቱም ማታ 2 ሰዓት እንገናኛለን፣ እስከ ሌሊቱ 9 ሰዓት ነበር ስራው።
እና ነው።
አዎ፣ በዛ ላይ ደግሞ ብዙ ዘፋኝ ይለዋወጣል። ገና እንትኔም አልጠነከረም ነበረ፣ like ይደክመኝ ነበር፣ ገና ልጅ ነኝ በዛ ጊዜ። በኋላ ግን እየተማርኩ እያጠናው ምናምን እየተስተካከለ መጣና ብዙ ሙዚቀኞች ያገኘው።
እነማንን አገኘ?
የሚገርመው ነገር አይቤክስ ሆቴል ስጀምር ለማ ደማሙ የሚባል pianist ነበር። አሁን በህይወት የለም። ብሔራዊ ቲያትር ነበረ። ቢቢሻ ተፈሪ የኢትዮ ስታር ዋና መስራች፣ እሱም እዛ ነበረ።
ከኢትዮ ስታር ባንድ ጋር ነበር አይቤክስ ስትሰራ የነበረው።
ኢትዮ ስታሮች በኋላ ገቡ። የተወሰኑት ሲወጡ ኢትዮ ስታሮች ቀስ እያሉ መግባት ጀመሩ። እና ምንድነው ማጥኛ ቦታ አልነበረኝም ለዛን ጊዜና ምን አደረግኩኝ፣ የራሴን በዛ ጊዜ ኢንተርኔት ምናምን ብዙ የለም፣ ካታሎግ አግኝቼ አሰራሁኝ ማጥኛ drum ቤት ውስጥ ማጠና። ለዛን ጊዜ ደሞዝ ማግኘት ስጀምር በቃ እቃ ላይ እንትን ማድረግ ጀመርኩ። እቃ ሙዚቃ እቃ መግዛት ጀመርኩ። ማጥኛ ሰራውኝ ራሴ። ያ ማጥኛ ከ20 ምናምን ዓመት በኋላ ስመለስ አግኝቼው seminary jazz school ውስጥ በእሱ አይነት አሰርቼ ለተማሪዎቹ እንዲዳረስ አድርገናል።
ደስ ይላል በጣም።
እና እነ ቢቢሻ ተፈሪን አገኘው፣ እነ ፍሬው መንግስቴ፣ እነ ግርማ ጨብሳ አሁን በህይወት የለም ትልቅ ዘፋኝ፣ እና ከነሱ ጋር መስራት ጀመረን። ወዲያውን እነሱ ጋር መስራት እንደጀመርኩ ሌላ ባንዶች ደግሞ አዩና ሴቫንስ ባንድ የሚባል ደግሞ እነ ፈለቀ ኃይሉ ያሉበት drummer ኣቸው ሲቀር እኔን ወሰዱኝ። እነ ክብረት ዘኪዮስ ጊታሪስት፣ እነሱ ጋር መስራት ጀመርኩኝ እና ጥሩ ነበር። ምንም ልጅነት ነው፣ ኪራይ የለም ምን የለም፣ ብሩ ዝም ብሎ ነበር እንትን የምለው እና ደስ ይል ነበር፣ ቆንጆ ነበር። እና ጋሽ ሙላቱ ደግሞ የሆነ jazz band እንደገና አቋቋመ። ለዛን ጊዜ እኔ drum እንድገባ ጠራኝ። ኢትዮስታር ባንድ ውስጥ ገብቼ ስሰራ ማለት ነው። እና ኢትዮስታር ከዛ በኋላ አይቤክስ እና ኢትዮስታር አንድ ላይ እሰራለሁ። በዛ ጊዜ እንደገና ሴቫንስ ባንድ እሰራለሁ። ሌላ ደግሞ እኔ ግሩም ሆነ ሴንት ጆሴፍ የጨረሰ ልጆች ሆነ ደግሞ ሌላ ባንድ አቋቋምን። አልቆየም ብዙም ግን አቋቁመን እንሰራ ነበር። ቆንጆ ነበር። የሙዚቃ ኑሮ ኢትዮጵያ ውስጥ ጥሩ ነበረ።
እሺ፣ ከዛ በኋላ ደግሞ ወደ ባህር ማዶ ወደ ምስራቅ አውሮፓ ሄድክ።
አዎ፣ ምንድነው የሆነው? በቃ ወደ ጃዙ በጣም አዘነበልኩኝ። በቃ የምሰማው ነገር ሁሉ በካሴት፣ በዛ ጊዜ ካሴት ነው። ጃዝ ሙዚቃ ምንድን ነው የሚለው ጥያቄ ጭንቅላቴ ውስጥ እንትን ማለት ጀመረ እና አንድ ቀን ከጋሽ ሙላቱ ጋር እያወራን አባቴን ያውቀዋል እና ለምን ወደ አባቴ በዛ ጊዜ የምስራቅ አፍሪካ የ Polish ኤምባሲ ተወካይ ሆኖ ይሰራ ነበረ።
ያው ስለ አባት እንመለስበታለን ብዬ ነው። እሺ።
አዎ፣ እና እሱ በሚሰራበት ጊዜ ጋሽ ሙላቱ ስለሚያውቀው ለምን አባት እንደዚህ አይነት እኮ ሰው ከሆኑ ፖላንድ ውስጥ በጣም ትልቅ ትምህርት ቤት አለ። እኔ አስተምሬያለሁ። የ African music history ያስተማርኩበት ኮሌጅ አለ እና በጣም ጥሩ ነው እና ለምን በአባት በኩል አነጋግረው ወደዛ ለመሄድ አትሞክርም አለኝ።
ጋሽ ሙላቱ።
ጋሽ ሙላቱ። ጥሩ አልኩኝ። አባቴን አናገርኩት። ስነግረው አባቴ መጀመሪያ እንዲሁም ይለኝ ነበር፣ ምንድነው ሙዚቀኛ ሁን ጥሩ ነው፣ የምትፈልገው መሆን ጥሩ ነው፣ ግን በትምህርት ደግፈው ሁሉ ነገር ይላል እና እሱም በትምህርት የሚያምን ሰው ስለነበረ በጣም ወደ ትምህርቱ እንድገባ፣ በሙዚቃም ቢሆን ወደ ትምህርቱ ምንም አይነት ሙያ ስሩ፣ ግን ትምህርት ውስጥ በትምህርት አድርጉት፣ በእውቀት የተደገፈ አድርጉት ይል ነበር እና ሙዚቀኛ እንደሚሆን አውቋል። ከዛ በኋላ ወደ ተመልሼ ወደ ሌላ ነገር አልገባም። ስለዚህ በቃ በሱ ተባበራለሁ አለኝ። ወደ ፖላንድ ላለው cultural ሚኒስቴሩ ጋር፣ ባህል ሚኒስቴሩ ጋር contact አደረገ። በኋላ ቪዲዮ ይላክልን አሉ። ምክንያቱም እኛ እነሱ ጋር የእኛና የነሱ የሙዚቃ እድገት ይለያያል። እነሱ ጋር ምንድነው ከ3 ዓመታቸው ጀምሮ ሙዚቃ እየተማሩ ነው የሚያድጉት። ከዛ ደግሞ elementary school ሲገቡ ሙሉ የሙዚቃ ብቻ አለ ሙዚቀኛ መሆን ለሚፈልጉ እና በዛ ውስጥ ነው የሚያድጉት። ለ12 ዓመት ሙዚቃ ይማሩና እኛ ሀገር አሁን ማትሪክ የሚባል ነገር አለ። 12ኛ ክፍል የሙዚቃ ማትሪክ ለብቻው አለ። እሱን ያለፈ ሰው ብቻ ነው የሚገባው። ስዕል ላይም ቢሆን እንደዛው ነው። በተለያየ ሙያ ላይ እንደዛ ነው።
ከልጅነታችሁ ጀምሮ።
እኔ ያው ከ high school ነው፣ እንደገና ደግሞ እንደ ትርፍ ጊዜ ነው የተማርኩት እንጂ proper የሆነ የሙዚቃ እድገት አልነበረም ሙዚቃ ውስጥና ግን መቻሉን መጫወት ገብቶ መጥቶ እኛ ጋር እንዳይከብደው ሙዚቃ መጫወት እንደሚችል ቪዲዮ ይላክልን አሉኝ። ቢቢሻ ተፈሪን አናገርኩት። በኋላ ሜሞ ክለብ የሚባል ነበር እዚህ፣ ስነግራቸው መቅዳት ትችላለህ አሉኝ። ቁምላቸው የሚባል በጣም የተባበረኝ ሰው ነው እሱም እና እነ ቢቢሻ እሺ ያሉ ፈቃደኛ ሆኑ። ሁለት ዘፈን በቪዲዮ ቀድቼ ላኩላቸው እና አንድ ጊዜ ትዝ ይለኛል የሆነ show ሰርቼ ከሂልተን ስመለስ ሌሊት ስልክ ተደወለልኝ እና ከፖላንድ ነው የምንደውለው ከባህል ሚኒስቴር አለኝ። ምንድን ነው ስለው እንትን ብለናል፣ ቪዲዮዎችን አይተን ለሙዚቃ ትምህርት ቤቱ ልከን ተቀብለነዋል ቪዲዮ እና ማምጣት ትችላለህ አለኝ። እና ትንሽ ለእኔ እንትን የነበረው ምንድነው በጣም ቆንጆ tour አግኝቼ ነበር እዚህ ከነ ቢቢሻ ጋር እና tour ኡ ብሄድ ብዙ ብር አገኛለሁ፣ ለመጀመሪያ ጊዜ ወደ Europe እወጣለሁ ምናምን። ትምህርቱ ደግሞ ምን አለኝ፣ በመስከረም ካልመጣ miss ታደርጋለህ class ኡን አለኝ። ስለዚህ መወሰን
ነበረብኝ። አጣብቂኝ ውስጥ ገባ።
እና ከቢቢሻ ጋር ወራን፣ ከሁሉም ጋር ወራን እና ቢቢሻም ሁሉም ያሉኝ አንተ የምትፈልገውን አድርግ፣ አንድ ላይ ብትሄድ ከኛ ጋር ደስ ይለናል። ትልቅ tour ነው፣ የመጀመሪያ ጊዜ ነው፣ ለእኔም ጥሩ experience ነው የሚሆነው፣ ግን ጥሩ ልምድ ይሆን ነበረ። አሰብኩበትና የትምህርቱ ይሻለኛል ብዬ ወደ ፖላንድ ሄድኩኝ።
በጣም ጥሩ። ስልክ ስላለን ስልክ እንቀበልና የፖላንድ ቆይታን ደግሞ እንጫወታለን።
እሺ።
ጤና ይስጥልኝ።
ደህና ይመስገን።
ማን እንበል?
እኔ ዳዊት አሰፋ እባላለሁ።
እሺ፣ እንደ እንደምን አለ ዳዊት?
እግዚአብሔር ይመስገን።
የተፈሪ ወንድም ነህ ካልተሳሳትኩ?
አዎ፣ ተፈሪ ወንድም ነኝ።
እሺ፣ ያው እዛ አለን፣ ደህና ነን። አንተ ደህና ነህ?
ደህና ደህና።
ዛሬ እንግዲህ እንግዳችን እንደምትከታተለው ተፈሪ ነው። ስለ ተፈሪ አንዳንድ ነገሮችን እንደ ወንድም ቅርበት ስላለ አንዳንድ ነገሮችን አካፍለን። ተፈሪ ምን አይነት ሰው ነው? ለሙዚቃ ያለው ፍቅር እንዴት ነው? ቤተሰብ ውስጥ ምን አይነት ልጅ ነው?
ተፈሪ እንግዲህ ያው በጣም መልካም ወንድሜ ነው። በጣም ጥሩ ልጅ ነው። ያው ባህሪው እንዳየሽው ረጋ ያለ ልጅ ነው እና ከልጅነቱ ጀምሮ ያው በሚፈልገው ነገር ላይ በጣም የሚያተኩር ልጅ ነው እና ከልጅነታችን አሁን እንደው አንዳንዴ በጣም ሳስታውሰው ከበሮ ቤት ተገዝቶልን ነበር እና ከበሮ ላይ በቃ የነበረው የሚያጠፋው ጊዜ፣ ከዛም በኋላ ደግሞ በሚፈልገው ነገሮች ላይ ብዙ ጊዜ በትኩረት ጊዜን ያሳልፍ ነበረ። ከዛም ደግሞ በፈለገው interest ባደረገው ጉዳይም ሄዶ ሁሉ ነገሮችን አሳክቶ እንግዲህ በሀገራችን ውስጥ በጃዝ ሙዚቃ ከጋሽ ሙላቱ ቀጥሎ እንግዲህ ተፈሪ ነው እንግዲህ በማስተርስ ደረጃ ያለው። አሁንም በጣም የሚሰራቸው ስራዎች፣ ያደረጋቸው ጥናቶች እኔ እንደውም ብዙ ጊዜ እመክረዋለሁ፣ እነግረዋለሁ። እነዚህ ያደረጋቸውን ጥናቶች በሙሉ ለ PhD መስራት የሚያስችሉ ናቸው እያልኩ ብዙ ጊዜ እንመክረዋለን እና እንግዲህ ተፈሪ በጣም ጎበዝ ልጅ ነው። ለሀገራችን ሙዚቃ ላይ ትልቅ አሻራ እያሳረፈ ያለ ልጅ ነው እና እንግዲህ በጣም አድናቂው ነኝ እኔም ወንድሜ ቢሆን።
በጣም ደስ ይላል። ቤት ውስጥ በልጅነታችሁ ሙዚቃ ትጫወቱ እንደነበረ ሲያጫውተን ነበረ እና በልጅነታችሁ እንደዚህ ለትልቅ ነገር ይበቃል፣ እዚህ ደረጃ ይደርሳል ብላችሁ ታስቡ ነበር? ታስብ ነበር?
እኔም ያው ሙዚቃ ሞክሬያለሁ። እንግዲህ ያው እኔ ታናሽ ታናሽ ነኝ፣ አንድ 4 ዓመት የሙዚቃ ተጫውቻለሁ።
ምን ምን ተጫወትክ?
Drum
Drummer ነበረ።
በጣም ደስ ይላል። እሺ፣ አቋረጥክ ታዲያ አሁን?
ያው እንደ በኖታ ስለተማርን ያው እንደ ዋና ነው። ዋና 10 ዓመት ተቋርጦ ቢቀጠልም ያው ዋና አይረሳም፣ ሙዚቃውም ያው አይረሳም። ግን ያው ትንሽ rehearse መደረግ አለበት። ተፈሪ ግን አሁን የሚጫወተውን በጣም ግራ እኔ ራሴ አሁን drum እችላለሁ የምል ሰው የተፈሪ በጣም የተለየ ነው አጨዋወቱም ችሎታውም እና ያው እኔ አቋርጬዋለሁ። ግን ምልሽ በሙዚቃ ላይ ተፈሪ በጣም በጣም የጠለቀ ችሎታም የጠለቀ እውቀትም ነው ያለው እና የእሱን እንግዲህ አይቼ እኔም አንድ ቀን መጀመሪያ እንደምቀር ተስፋ
እንጠብቃለን። በጣም እናመሰግናለን ዳዊት።
መልካም መልካም። ተፈሪንም በጣም ደስ ብሎኛል። እንግዲህ የጀመርከውን ዳር አድርስ፣ እግዚአብሔር ይርዳህ።
እሺ፣ እናመሰግናለን።
አሜን።
እሺ፣ አመሰግናለሁ።
ዳዊት እንግዲህ ታናሽ ወንድም ነው።
ታናሽ ወንድሜ ነው።
እሱም ድራም ይጫወት ነበር።
አዎ፣ እኔን አይቶ እሱም በቃ እሱ የመጨረሻ ስለሆነ ሁላችንም የምንሞክረውን ነገር ይሞክራል። አሁን አንድ ወንድሜ በጣም ጎበዝ ብስክሌት ላይ ነበረ። እሱን አይቶ ብስክሌት ላይም እሱ ጎበዝ ነበረ። በኋላ እኔ drum ስጀምር ደግሞ ለ high school ስጫወት እሱም አይቶ ለሱ batch ኦች የ high school drummer ነበረ እና አሁን አንዳንዴ ቤት ሲመጣ ምናምን ቁጭ ብሎ ይጫወታል። ያው አለ ውስጡ እንዳልከው እንዳልሽው አለ። ያው ጊዜ ይፈልጋል በደንብ ለመዳበር እንጂ በደንብ ይጫወታል እሱም ቤት ውስጥ።
በጣም ደስ ይላል። ያው አንዳንድ ነገሮችን አንስቷል። በጣም ትሁት ሰው ነህ፣ ረጋ ያልክ ሰው ነህ። በነገራችን ላይ ትሁቱ ነው የሚሉ ብዙዎቹ ካልተሳሳትኩ አይደለ?
አዎ፣ ለምን እንደሚሉ አላውቅም።
ያው ትህትና ስላለ ነው። እና ያው የሰራሃቸውን ስራዎች ወደ PhD ደረጃ ብታሳድጋቸው የሚል ነገር አንስቷል።
አዎ፣ በጣም እሱ ላይ እኔም አስባለሁ። ብዙ ሰው ይለኛል። ምንድነው አሁን ዋናው ኢትዮጵያም የተመለስኩበት ጉዳይ ይሄ ነው ማለት የኢትዮጵያ rhythm ኦችን ለማጥናት ነው እና በቂ ሰብስቤያለሁ ብዬ አሁን አምናለሁ። ግን still ይቀራል። አሁን ኢትዮጵያ ውስጥ 85 ብሔር አለን። አሁን በትክክለኛ ወደ 46 ብሔሩ በቪዲዮ አለኝ፣ በኦዲዮ አለኝ፣ ሰብስቤያቸዋለሁ። እነሱን አሁን ነጋሪት በሚባል ባንድ ውስጥ እየሰራናቸው ነው። ከሌሎች ሙዚቀኞች ጋር ሆነን አንድ ላይ እየሰራናቸው ነው እና አሁን እነዚህን rhythm ኦች ከዚህ በፊት drum set ላይ እንዴት ነው የሚመጡት እነዚህ ባህላዊ rhythm ኦች? አሁን ብዙ የተለመደው ኢትዮጵያ ውስጥ አዲስ አበባ ውስጥ ራሱ ኢትዮጵያዊ ስንል የትኛው ነው ኢትዮጵያዊ? ምክንያቱም እሺ አማርኛ አለ፣ ከዛ ኦሮምኛ፣ ትግርኛ፣ ጉራግኛ አለ። ግን ከዛ በላይ ብዙ ኢትዮጵያ ትልቅ ሀብት አላት። በጣም በጣም የማያልቅ ሀብት ጌዲዮ አለ፣ የም አለ፣ ሱማሌ ውስጥ አለ። ሱማሌ ብቻ ራሱ አራት አይነት፣ ኦሮምኛ ራሱ አምስት ስድስት አይነት ኦሮምኛ አለ። ስንቱን ነው እኛ የምናውቀው? እንደ ሙዚቀኛ፣ እንደ ኢትዮጵያ ሙዚቀኛ ስንቱን ነው የምናውቀው? ትግርኛ እንላለን። ትግርኛ አንድ beat አይደለም፣ ብዙ አለ፣ ብዙ አይነት አለ። ተንበይ አለ። ከዛ ትግርኛ ውስጥ ራሱ ሌላ አለ። ከዛ ደግሞ ስንሄድ የኢትዮጵያ ውስጥ አይደለም በመላው አፍሪካ ውስጥ ያለው ትልቁ ሀብት ሙዚቃ የእርሻ ዘፈን አለ። ልጅ ሲወለድ የሚዘፈን አለ። ጀግና ሲመጣ የሚዘፈን፣ እነዚህ ሁሉ ገና ብዙ ጥናት ይፈልጋሉ እና እውነቱን ነው በ PhD ደረጃ አስባቸዋለሁ። ግን መጀመሪያ አልበሞቹን ልጨርስ ብዬ ነው እንጂ በደንብ የወደፊቱ ህልሜ እሱ ነው። ወደ ጽሁፍ ለውጫቸው PhD ለመቀጠል ነው።
በጣም ጥሩ። ያው ስለ ነጋሪት ባንድ እንመለስበታለን። ከዛ በፊት ያቋረጥነውን የፖላንድ ቆይታህን ምን ያህል አመት ተማርክ፣ ምን ያህል አመት ፖላንድ ቆየህ የሚለውን ነገር እንመልከት እስኪ። ፖላንድ ሄድክ?
ፖላንድ ሄድኩኝ። ያው በጣም ለየት ያለ ሀገር ነው። ብርድ ነው። ኢትዮጵያን ከመሰለ ሀገር መሄድ በጣም ከባድ ነው። እሱ ነው miss ያረኩት የነበረው ሙቀቱን፣ አየሩን፣ ቤተሰቡን፣ ጓደኞችን በጣም ከባድ ነበር። ፖላንድ ገባ። ያው የመጀመሪያው አመት ቋንቋ መማር ነበረብኝ። ቋንቋ እየተማርኩኝ ሙዚቃ በትርፍ ጊዜ እንደወስድ አደረጉኝ። ምክንያቱም entrance exam አለ፣ መግቢያ ፈተና አለ፣ እሱ መውሰድ ነበረብኝና ለዛ እያዘጋጁኝ ቋንቋ ተማርኩኝ። ቋንቋ ከተማርኩ በኋላ ወደ ካቶቪስ የሚባለው ጋሽ ሙላቱ መጀመሪያ የመከረኝ ቦታ እዛ ሄድኩኝ እና መግቢያ ፈተናውን ተፈተንኩኝ። እዛ ከተማ ስገባ በጣም ለየት የሚያደርገው የነበረው ገጠር ነው። ብቸኛ ጥቁር አፍሪካዊ ጥቁር ሰው እኔ ነበርኩኝ።
ተማሪውን
ከኔ ከተማ ትንሽ ራቅ ብሎ በጣም ጥሩ ወዳጅ ያለ አሁን የምንገናኝ አማኑኤል የሚባል አሁን አሜሪካ ያለ ፋርማሲ ያጠና ከሱ ጋር ብቻ ነበር የምንገናኘው እና የፖላንድ ቆይታ ቆንጆ ነበረ። 7 ዓመት ተማርኩኝ። መጀመሪያ 5 ዓመት ተምሬ ያው በዛው ማስተርሴን እና እንትኔን ነው ያገኘሁት ዲግሪ፣ ሙሉ ዲግሪ ማለት ነው።
5 ዓመት drum ተማርክ፣ ጃዝ
7 ዓመት በአጠቃላይ ያው jazz drumming እና percussion የምት መሳሪያዎች በሙሉ ማለት ነው እና የድራማ ጨዋታ እና ሌላ ሌላ ሙዚቃዎችም አሉ እነ xylophone፣ እነ ማሪምባ፣ እነ ኮንጋ በሙሉ የምት መሳሪያዎች። ከሱ ጋር በተጓዳኝ ደግሞ እንደ minor ፒያኖ ወስጃለሁ ለ2 ዓመት። Theory ዎች ብዙ አሉ። ደንበኛ የዩኒቨርሲቲ ትምህርት ነው። እሱን ወሰድኩኝ።
ሰፊ ጊዜ ነው 7 ዓመት እኮ።
እዛ የነበርኩ 7 ዓመት ከነ ቋንቋው ጨምሮ ሁሉንም ጨርሼ 7 ዓመቱን በሙዚቃ በ jazz performance እና በ percussion እና በ jazz drumming አንድ ላይ ማስተርሴን ያዝኩኝ ማለት ነው።
በጣም ደስ ይላል። Practice ታደርግ ነበር አብረህ ከነሱ ጋር?
እንዴ በደንብ። ሙዚቃ ትምህርት ቤት ውስጥ ብቸኛው የውጭ ዜጋ እኔ ነኝ በዛ ጊዜ እና ትምህርት ላይ ፕሮፌሰሮች በደንብ ይረዱኝ ነበር። በኋላ tour ኦች ጀመርኩኝ። እንዲሁም አንዴ የእነዚህ Slovenian የሚባሉ ፌስቲቫል አለ። ምንድነው ስሎቬኒያ? Slavic ማለት ራሻ፣ ቼክ የነሱ ዘሮች የነሱን የሚወክል ዘር ፌስቲቫል አለ። አንዱ ላይ እንዲሁም የእነሱ ዘር ተወካይ ሆኜ ቀርቤያለሁ።
በጣም ደስ ይላል።
ካዛክስታን ድረስ ሄደን show አሳይተናል። አንዳንድ ፎቶዎችም አሉ እዛ ላይ እና የእነሱን ልብስ ለብሼ ምናምን ካዛክስታን፣ ቤላሩስ፣ እንደገና ሞስኮ ብዙ የእነሱን አካባቢ ወደ ምስራቅ አውሮፓ ተጉዤ እንትን ጀርመን እና ከእነሱ ጋር እንደ jazz band ም ሰርቻለሁ፣ እንደ percussionist ም እንደ drummer ም እና tour አድርገናል።
የእነሱን ልብስ ለብሰህ
ብዙ ሰርተናል ከነሱ ጋር።
በጣም ደስ ይላል ተፈሪ። ጨዋታችንን አሁንም እንቀጥላለን። ስልክ አለን፣ ስልካችንን እንቀበል። ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል?
እሺ፣ ስሜ ጆርጋ መስፍን ይባላል።
ጆርጋ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
እንኳን ደስ አለህ፣ ደግሞ ሽልማት አግኝተሃል።
አዎ፣ በቀደም ዕለት።
አዎ፣ እንኳን ደስ አለህ።
አዎ፣ thank you።
ያው ዛሬ እንግዲህ የአርሂቡ እንግዳችን ተፈሪ ነው።
አዎ።
ከተፌ ጋር ደግሞ ረጅም ዓመት በጓደኝነትም አብሮ በመስራትም ነው የቆያችሁት። ካልተሳሳትኩ ከ25 ዓመት እንደዚህ አካባቢ።
አዎ፣ እንደዛ ነው የተዋወቅነው። አሁን በሙዚቃ ስራ ደግሞ ያው እንደዛ አንድ 23 ዓመት ምናምን።
በጣም ረጅም ጊዜ ነው።
አዎ።
ስለዚህ ስለ ተፈሪ ካንተ በላይ ማን ይነግረናል?
ያው እንግዲህ እንዳልሽው ከሙዚቀኛ ባልደረባ በላይ ወንድሜ ነው ተፈሪ። እና በጣም የምኮራበት፣ በጣም focus እና ላለው አላማ ወደኋላ ማይል ሙዚቀኛ ነው እና ብዙ ጊዜ እንዲያውም ድሮ ስንገናኝ ከሙዚቃ ከመስራት በፊት በስልክ ስናወራ የምናጠፋው ጊዜ በዛ ነበረ። 2 ሰዓት፣ 3 ሰዓት፣ ረዥም ሰዓት እናወራ ነበር አሜሪካን ሀገር እያለን እና
የተለያየ state ነበራችሁ ወይስ?
የተለያየ state ነበርና አትላንታ ከመምጣቱ በፊት እና ያው ከሞላ ጎደል ያን ያለምነውን ነገር በየራሳችን መንገድም ቢሆን አንድ ላይ እውን ሲሆን አይተነዋል እና በጣም ደስተኛ ነኝ በተፌ በሄደው መንገድ። ለሙያው ያለው ክብርና ተስፋ አለመቁረጥ ብዙ ተምሬያለሁ ከተፈሪ።
ብዙ ስራዎችን አብራችሁ ሰርታችኋል። በጣም ብዙ ስራዎችን ላስታ ሳውንድም ከዛ በኋላም ደግሞ ብዙ ነገር ነው የሰራችሁትና እንደው የተፌን ችሎታ ብቃት እንዴት ትገልጽልናለህ? የድራም ችሎታውን፣ የሙዚቃ አጠቃላይ የሙዚቃ ችሎታውን፣ ከዛም በኋላ ደግሞ አገር ውስጥም ከመጣ በኋላ አገሩ ላይ የኢትዮጵያ ሙዚቃ ይበልጥ ደግሞ በባህር ማዶም በሌላው ዓለም ላይ እንዲታወቅ እያደረገ ያለውን ስራ እንዴት ትገልጽልናለህ?
አዎ፣ እኔ ከተፈሪ ጋር እሱ ላስታ ሳውንድን ጨርሶ ውዳሴ በሚል ባንድ ነው የጀመርነው እና ከውዳሴ በኋላ ነው ብዙ የሰራ ነው። እኔ እንግዲህ ተፈሪ ለጥናት ያለው ክብር እና ደግሞ የኢትዮጵያን የባህል ሙዚቃዎች እና የብሔረሰብ ሙዚቃዎች ወደ modern drum set እንዴት ቢመጡ ይሻላል የሚለውን ከተፈሪ በላይ የሰራ ሰው የለም እና ትልቅ ባለውለታችን ነው አንደኛ። ሁለተኛ ደግሞ አሜሪካም እያለን ለጥናት የነበረው focus እና በቃ ህልም ብሎ የያዘውን ነገር በምንም አይነት ተስፋ የሚያስቆርጥ situation ውስጥም ቢሆን ህልሜን ብሎ የያዘውን ነገር ያለማቋረጥ በመስራት ለብዙዎቻችን ምሳሌ ነው። እኔ ተፈሪ drum ሲጫወት እውነት ለመናገር ቤተክርስቲያን የገባው ነው ይመስለኝ። አንዳንዴ ነፍሴ ሀሴት ያደርጋል። አባባሌ ገብቶሻል? Like እንትን ነው፣ ከእንትን ያለፈ ነው። የልቡ የሚወደውን ነገር ለሚወደው ህብረተሰብ ያካፈለ አንድ ሰው ስታየው መንፈስሽም ሊታደስ ይገባል ብዬ አስባለሁ እና አንዳንድ ጊዜ stage ላይ አብረን እየሰራን አሁንም ነጋሪት የሚለው ፕሮጀክት ላይ አብሬው አለሁ እና አንዳንዴ የእሱም ነፍስ በቃ ሀሴት ስታደርግ እኔም አብሬው እዛ ቦታ ይወስደኛል እና ከልቡ ሙዚቀኛ ከልቡ ወንድም ነው ለእኔ ማለት ነው።
በጣም ደስ ይላል። ተፈሪን እስኪ ያገኘው ቀጥታ የምትነግረው ነገር ካለ እንስማ።
Okay፣ እየሰማ ነው ተፌ።
እሺ ጆርገን።
እንዴት ነህ?
አለን አለን ጆርጊ።
እና በጣም ደስ ብሎኛል። ያው ትላንትም አብረን ነበር ማታ፣ ግን ምን ልል ነው፣ በቃ ያየኸውን ራዕይ እና ያየኸውን ህልም ከጎንህ ሆኜ አብሬ dream ለማድረግ ለቻልኩኝ በጣም ትልቅ ክብር ነው የሚሰማኝ። እንግዲህ ትግሉ ይቀጥላል። በርታልኝ። እሺ።
አመሰግናለሁ ጆርጊ።
አባይ ተፌ።
በጣም አመሰግናለሁ።
Okay፣ እሺ፣ መልካም።
መልካም።
በጣም እናመሰግናለን ጆርጋን። ያው እንግዲህ የረጅም ጊዜ ጓደኛ ወንድምህ ማለት ነው። ያው ከውዳሴ ባንድ አሁንም ድረስ፣ ከውዳሴ ባንድ ጀምሮ አሁንም ድረስ አብራችሁ እየሰራችሁ ነው የምትገኙት።
ወንድሜ ነው።
ያው ስለ ውዳሴ እንመጣበታለን። ወደ ፖላንድ እንመለስና ከዛ በኋላ ያው ቅደም ተከተሉን ተከትለን እንድንጫወት ብዬ ነው። እሺ፣ ከፖላንድ በኋላ ጨረስክ ትምህርትህን?
ጨረስኩኝ ትምህርቴን።
እዛ ምን ያህል ከጨረስክ በኋላ ምን ያህል ጊዜ ቆየህ?
አልቆየሁም። ትምህርቴን ጨርሼ አንድ ወር ምናምን ነው የቆየሁት። እውነት ለመናገር እንዲሁም ፖላንድ ልቀር ሁሉ አስቤ ነበረ። ምክንያቱም ስራው በጣም ጥሩ ነበረ። ምንድነው የሙዚቃ ስራ ያው በማመልከቻ የምትገቢው ስራ አይደለም፣ በመተዋወቅ ነው፣ ኔትወርክ ነው። እና 7 ዓመት ሙሉ እዛ ስኖር ብዙ ሙዚቀኞች ጋር ገብቼ በደንብ አሉ ከሚባሉት Polish ሙዚቀኞች ጋር ተግባብተን እየሰራው ነበር እና መተዳደሪያዬንም ለማድረግ በቃ በደንብ በቂ ነበር ኑሮ ማለት ስራው። እና ፖላንድ ልቀር ነበር። ግን እናትና አባቴ ደግሞ አሜሪካ ናቸው ያሉት፣ እህትና ወንድሞቼ ብዙዎቹ እዛ ናቸው ያሉት። እነሱ ጋር እና ለምን እዚህ አትሞክርም? አሜሪካ ደግሞ ትልቁ ቦታ ነው ለሙዚቃ፣ በጣም ትልቁ ቦታ ነው እና እዚህ ደግሞ ብትመጣ የተሻለ እድል ይኖራል ሲሉኝ አሜሪካ ገባው ማለት ነው። ሎስ አንጀለስ የሚባል state፣ ካሊፎርኒያ state ገባው፣ ሎስ አንጀለስ ገባው። እና እዛ ያው ከቤተሰቦቼ ጋር ኑሮ ጀመርኩኝ። ያ ማለት እናትና አባቴ ያሉ እህት ወንድሞቼ ጋር ተቀላቀልኩኝ ከብዙ ዓመት በኋላ። በጣም ደስ ይላል። ግን ያው ሙዚቃ ወዲያው አልጀመርኩም።
ሙዚቃ ጀመርክ?
ምንድነው ሙዚቃ እንዳልኩ ሰው አላቅም፣ ገና መግባቴ ነው።
Connection ይፈልጋል።
አሜሪካ በጣም ሰፊ ነው። ካሊፎርኒያ በጣም ትልቅ state ነው እና ገና ሰው እየፈለግኩ ነበር እና የሆነ ሰዓት ላይ ትንሽ እንትን መጣ። ይሄ ቤተሰቦችም እንዴት ነው ሙዚቃው ያው 7 ዓመት ተምረ እንደዚህ እንዴት ነው ምናምን ሌላ ነገር on the side በጎን ሌላ ነገር ብትጨምርበት የሚል ሀሳብ መጣና accounting ተማርኩኝ።
እንድትሰራበት ብለው ነው።
አዎ፣ at least የሆነ ቋሚ ነገር ይኖርሃል።
ቤተሰቦች።
ሙዚቃው ደግሞ ያው ሲኖር ሲኖር ትሰራለህ፣ ከሌለ ያው ቋሚ ስራ ገቢ ይኖርሃል ነበር ሀሳባቸው። ያው ተማርኩኝ።
እሺ፣ accounting ተማርክ።
በደንብ እየሄድኩኝ class ኡን ጨረስኩኝ። ሰርቲፊኬቱን አገኘው፣ ዲፕሎማ ሰጡኝ።
እሺ፣ ሰራህበት ታዲያ?
Maybe አንድ ሳምንት።
አልወደድከው?
አዎ።
ወደ ሙዚቃው?
አዎ፣ ምንድነው ያው የቢሮ ስራ እንደጨረስን ትምህርት ቤቱ ነው የሚመድብሽ እና ለአንድ ሳምንት ላኩኝ እና ይከፈልሃል፣ ለአንድ ሳምንት ሄደህ ትሰራለህ አሉኝ። ቢሮውን ሄጄ ያየሁት ገባው። አንድ ሳምንት ሄድኩኝ። ያው ሙከራ ጊዜ ነው እውነት ለመናገር ሳየው ቀኑ 8 ሰዓት መቀመጥ አልችልም እና እዛ ቢሮ ውስጥ ቁጭ በ headphone ሙዚቃ ነበር የምሰማው። የቢሮውን ስራ completely ትቼው ነበረ። ከአንድ ሳምንት በኋላ ጥዬ ወጣሁኝ። ማለት በቃ ወደ ሙዚቃው ተመለስኩኝ። እና ደግሞ ሙዚቃው ላይ ደግሞ ምንድነው አንዱ ባህሪ ለራሴ እንትን የምለው በጣም ብዙ አጠናለሁ። 8 ሰዓት 9 ሰዓት አጠና ነበር አሜሪካም እያለሁ። በዛ ጊዜ ውስጥ ሆኖ አሁን ጆርጋ እንዳለው ነው፣ ሰው ተስፋ በሚቆርጥበት ጊዜ እኔ ምንም ጥፋት አለ okay ፈተና ነው ምንድነው ይሄ ጊዜ ሰጥቼው በመሳሪያ ትንሽ push ካደረግኩት የተሻለ ነገር አገኛለሁ ብዬ ነው የማምነው። አሁንም እንደዛ ነው የማምነው።
በጣም ደስ ይላል።
አሁን ልጆች ስላሉ ምናምን 8 ሰዓት አላጠፋም፣ ግን 5 6 ሰዓት መሳሪያ ላይ አሁን አጠፋለሁ በየቀኑ።
የሚገርም ነው።
አዎ፣ እና ከሌለኝ እንደው አንድ 2 ሰዓት በግድ አጠፋለሁ። ቤትም ገብቼ ማጥኛ ቦታ አለኝ ምናምን፣ ግን
አሁንም ጥናት ላይ ነህ፣ አላቋረጥክም።
አዎ፣ ሙዚቃ አይቆምም። ሁሌ ሁሌ እማራለሁ፣ ሁሌ ትማሪያለሽ። እሱ ነው ደስ የሚለው part እሱ ነው። እና ሁሌ ማጥናት ይኖርብሻል፣ ራስሽን update ማድረግ መግፋት። እና አሜሪካ accounting ውስጥ ሳቆመው አቆምኩት ማለት ሳይሆን እንደ ጥሩ ነገር ነው ያየሁት። ሰው 8 ሰዓት ቁጭ ብሎ ቢሮ ከሰራ ለምንድን ነው ሙዚቀኛ 8 ሰዓት ቁጭ ብሎ የማያጠናው የሚለውን የበለጠ እንዲገባኝ የምወደው ነገር ነው። አንደኛ የምትወጂውን ነገር ደግሞ ገደብ መኖር የለበትም 4 ሰዓት ወይ 5 ሰዓት ብለሽ እና የምትችይውን ያህል ሰዓት መስጠት አለብኝ ብዬ ነው ያመንኩት። እና ለጥናቴ እንዲሁም ረዳኝ። የ accounting ምንድነው እንዳልኩሽ 8 ሰዓት 9 ሰዓት ቁጭ እላለሁ። በቃ መጽሐፎች እገዛለሁ። ሙዚቃ store ሄድና የማገኘውን ብር መጽሐፍ ነው የምገዛበት፣ ሙዚቃ መማሪያ ወይ drum፣ ስለ ኪዩባ drumming ሊሆን ይችላል ወይ ስለ ብራዚል ሊሆን ይችላል ወይ ስለ ጋና rhythm ሊሆን ይችላል። መጽሐፉን እገዛና በሳምንት ውስጥ አጥንቼው ጨርሳለሁ። በቃ እሱ ሲያልቅ ደግሞ ሌላ ሄጄ እገዛለሁ እና ያ እንትኑ ዲሲፕሊን ውስጥ እንድገባ አደረገኝ የበለጠ።
አዎ፣ ለዛ ነው እኮ ስራዎች ላይ ያየ ነው። ዝም ብሎ አይመጣም መቼም፣ በደንብ አውቀህ አጥንተህ እንደሆነ ያስታውቃል።
አዎ፣ ያው ጊዜ ይፈልጋል። እና በኋላ ቤተክርስቲያን ውስጥ ሰው ኪሩቤል የሚባል የድሮ ጓደኛ አለ አሉኝ። ኪሩቤል አሰፋ ማለት እኔ ልጅ ሆኜ በጣም እያየው ያደግኩት አንድ drummer ነው። Drummer ነበር፣ ግን አሜሪካን ሀገር ሲገባ bass player ሆነ እና ተገናኘን፣ ሰው አገናኘን እና ያው ከልጅነትም ስለምንተዋወቅ ታላቅ ወንድሙም ከወንድሞቼ ጋር አንድ ላይ ነበረ እና እንደ ቤተሰብ ነው እንቀራረባለን። በኋላ ኪሩቤልን አገኘሁት። ኪሩቤል እዛ ቆይቷል ብዙ አመት። እሱ መጫወት ጀምሯል። በደንብ ሰው ያውቃል፣ ኔትወርኩን በደንብ ያውቃል። ከዛ በጣም ቅርብ ጓደኛው አለ ጸጋዬ ብርሃነ ስላሴ የሚባል ከኪሩቤል ጋር ብዙ አመት እዛ ሎስ አንጀለስ ውስጥ ሙዚቃ የሚሰሩ። ጸጋዬ ደግሞ ወንድሞቼን ያውቃል። አንዱን ወንድሜን በጣም ቅርብ ጓደኛ ነው እና ድምፃዊ ነው። በዛ አጋጣሚ ላስታ ሳውንድ የሚለውን መሰረትን ማለት ነው።
መሰረታችሁ
እና world music ነው። ሬጌ ያለው፣ ላቲን አለው፣ የኢትዮጵያ እንትኖች ያሉት፣ ዜማዎች ያሉት ላስታ ሳውንድ የሚባል ባንድ አቋቁመን ያው ኢትዮጵያዊ ስለሆነ ላስታ የሚለውን የፈለግነው ከላስታ ላሊበላ ጋር እንዲገናኝ ነው። ያው sound ደግሞ ድምጽ በማለት ነው። እሱን አቋቁመን በደንብ መስራት ጀመርን። ቆንጆ ነበር። ለዛን ጊዜ ወደ ሙዚቃው ኔትወርክ ውስጥ እየገባው መጣው ማለት ነው።
በጣም ቆንጆ ቆንጆ ስራዎችንም ሰራችሁ።
አዎ፣ በጣም በጣም የምወደው group ነው ላስታ ሳውንድ። ምንድነው ሬስቶራንት እንጫወታለን፣ አበሻ ሬስቶራንት፣ ሬጌ ፌስቲቫሎች ውስጥ አልፎ አልፎ እንጫወታለን እና ጥሩ መስራት ጀመርን። በኋላ ምንድነው አልበም ሰራን። አልበም ስንሰራ አልበሙ ጥሩ ሆነ፣ ቆንጆ ሆነ። እንዲሁም በየአመቱ የሚደረግ የኢትዮጵያ እግር ኳስ አለ የሚደረግ፣ ዲሲ ነበር። ዲሲ እዛ ወስደን አልበሙ መሸጥ ጀመርን። ኳሱ ላይ ብዙ አበሾች ገዙን። እዛ ላይ ሰው ወደደው እና ለዛ ጊዜ ነው የሚገርመኝ። አሁን እዚህ ጋር አንድ የሚገርም ጆርጋ ቅድም ነግሮሽ ይሆናል፣ የሚደውል እየደወልን እኔና እሱ ሰምቶ ነው ተፈሪ የሚባል drummer መጥቷል እና እሱ ጃዝ ሙዚቃ በጣም ይሰማ ነበር። እኔ ደግሞ የተማርኩት ጃዝ ስለነበረ እየደወልን ስለ ኮልትሬን፣ ስለ ማይልስ ዴቪስ በቃ ለሰዓታት እናወራለን። ለ4 ለ5 ሰዓት እናወራለን። በአካል ግን አልተገናኘንም። እንደዛ በአካል አልተገናኘንም። እዛ ዲሲ ላይ ኳሱ ላይ ስንሸጥ እየመጣ ሲዲ እየገዛ የሚሄድ ልጅ አለ። ይገዛል፣ ይሄዳል። በማግስቱ ይመጣል፣ ይገዛል፣ ይሄዳል። ከዛ ይመጣና ጆርጋ መስፍን ነኝ ይለኛል። በድምፅ ነው እና እሱ ምን ለብዙ ሰዓት አውርተን በጣም ገረመኝ። በድምፅ ነው እንጂ የማውቀው በአካል አላውቀውም ነበረ። በኋላ እዛ ቆመን ብዙ አወራን፣ ብዙ እንትን አለን። ከዛ በጣም የሚገርም ታሪክ ተፈጠረ። ምንድን ነው፣ ወደ ሎስ አንጀለስ መመለስ ነበረብኝ። ጆርጋ ምን አለኝ፣ ለምን ወደ አትላንታ እንሄድም እኔ ጋር እና እኔ ጋር አንድ ሳምንት ቆይተህ ትመለሳለህ አለኝ። እሺ አልኩኝ። Flight ኤን ሰርዤ ከጆርጋ ጋር በባስ ሄድን ወደ አትላንታ።
የሚገርም ነው።
እና ጆርጋ ቤቱ ስደርስ ቆንጆ ሰፊ ቤት፣ የድሮ ቤት ነው። ፒያኖ አለው። Drum ተከራይቶ አምጥቶ አስገጠምንና ቀኑ ሙሉ እኔና እሱ jam ነው የምናደርገው። በቃ አንወጣም። ቀኑ ሙሉ ለምሳ እንወጣለን፣ ተመልሰን እሱ ፒያኖ ላይ እኔ drum ላይ፣ እንደገና ማታ ሲመሽ እንወጣለን። በኋላ አትላንታን አላውቀውም። በቃ ተገናኘን። በቃ ወንድሜ እንደሆነ፣ የሙያ ወንድሜ እንደሆነ፣ አሁን ከሙያ ወንድምነት አልፎ ደንበኛ በቃ አንዱ ወንድሜ ነው፣ 10ኛ ወንድሜ ነው። ቤተሰባችን ዘጠኝ ነው፣ እሱ 10ኛ ወንድሜ ነው እያልኩ ነው የማወራው።
በጣም ደስ ይላል። ወደ አትላንታ ከመምጣት በፊት ያው ላስታ ሳውንድ ጋር ያላችሁ ሙዚቃ record አረጋችሁ። በዛውም ደግሞ ፊልም እናንተ ህይወት ላይ የተመሰረተ ፊልም ተሰራ፣ Journey to ላስታ። እስኪ ንገረን ስለሱ ፊልም።
አዎ፣ አትላንታ አንድ ሳምንት ቆየውና ተመለስኩኝ ወደ ሎስ አንጀለስ እና ከጆርጋ ጋር ያለን ግንኙነት እንደቀጠለ ሆነ። አሁን ምንድነው፣ ላስታ ሳውንድ እየተጫወትን የክለቡ እየሰራን አንድ ዳይሬክተር ይመጣል። አበሻ፣ ድሮ የማውቀው ዳንኤል ወንደሰን ዳንኤል ይባላል። አሜሪካን ሀገር ሄዶ film school ሄዶ ጨርሶ ፊልም ዳይሬክተር ሆኖ እየሰራ ነበር እና ሲያይን የተለያየን character፣ ምክንያቱም ጸጋዬ ጥሩ የሬጌ background አለው። ኪሩቤል ደግሞ ብዙ ከኢትዮጵያ ትልልቅ አርቲስቶች ጋር ሰርቷል። እኔ ደግሞ ከጃዙ ነው የመጣሁት እና combination ኑ ገረመው እና በእናንተ ላይ የሆነ ፊልም ብሰራ ምን ይመስላችኋል አለ። እሺ ያለው ትንሽ ፈንድ ማግኘት አለብኝ በደንብ፣ ያው ፕሮጀክቱ ብር ስለሚፈልግ። ከዛ በኋላ አንድ 3 ወር ቆየና ፈንዱን አግኝቻለሁ፣ ፊልም እንስራ አለ። እሺ ያለው ፊልሙ ተጻፈ፣ መጣ። የሚገርመው ነገር ፊልሙን ስናየው character ኦቹን ማጥናት አልነበረብንም። ምንድነው ያደረገው? እኔ ጋር መጥቶ ኑሮዬን ያያል፣ እንዴት ምን እንደማደርግ ምን እንደምሰራ አየ። ከዛ ደግሞ ጸጋዬ ጋር እነዚህ ሄዶ ያያል፣ ኪሩቤል ጋር ያያል። በ character ኣችን በባህሪያችን ላይ ነው ፊልሙን የጻፈው። ፊልሙ ላይ ራሱ ስማችን ራሱ ተፈሪ ነው፣ ኪሩቤል ነው፣ ጸጋዬ ነው። ምንም የተለወጠ
ስራችሁ እንዳለ ነው። ህይወታችሁን ነው የተመለከተው።
አዎ፣ ህይወታችን ላይ ነው እና እንዴት ነው struggle የሚያደርጉት እነዚህ ሙዚቀኞች፣ እንዴት ነው እዚህ ሎስ አንጀለስ ውስጥ የሚኖሩት የሚል አይነት ነው ፊልሙ። እና ፊልሙ ተሰራ። ከሲዲ በኋላ ነው ፊልሙ የተሰራው እና ፊልሙ ላይ ደግሞ አዎ፣ አልበሙን ሰርተን ነው ፊልሙ የተሰራው።
እነዛን በኋላ።
እና ምንድነው የሆነው፣ አልበሙ ላይ ያሉት ዘፈኖች ናቸው በሙሉ ፊልሙ ላይ የተካተቱት። አልበሙ ላይ በጣም ትልልቅ ትልልቅ ሙዚቀኞች፣ አሁን ዓለም ላይ ትልልቅ የሚባሉ እነ ካማሲ ዋሽንግተን የሚባል saxophonist ጥቁር አሜሪካዊ ነው። አልበሙ ላይ ተሳትፏል። ፊልሙ ላይም ነበረ። አልበሙ ላይ ራያን ፖርተር የሚባል trombone ተጫዋች ጥቁር አሜሪካዊ ነው። አሁን እነሱ በትልልቅ በነጋሽ ሙላቱ level ዓለም ላይ የሚጠሩ ሙዚቀኞች ሆነዋል። እነሱ ከኛ ጋር ነበረ አልበሙ ላይ የተሳተፉት። ፊልሙ ላይ ካማሲ ነበረ። ፊልሙ በጣም ጥሩ ሆነ። ኒውዮርክም ጀማይካም እንዲሁም አንድ award አሸንፏል። I think የጀማይካ award ላይ እዛ ተሸልሟል። ኒውዮርክ ላይም ጥሩ እንትን አግኝቷል።
በጣም ደስ ይላል። በጣም ደስ ይላል። ማጀቢያ ሙዚቃውን ወደ ኋላ ላይ እንጋብዛለን ጥቁር ሴትን። ከዛ በፊት ግን እስኪ ከፊልሙ ትንሽ ቀንጨብ አድርገን፣ ያው አንተ ያለህበትን scene ነው ለመምረጥ የሞከርነው። ያው ህይወታችሁንም የሚዳስስ ነው። በትንሹ አሜሪካ የነበረህንም ህይወት ያሳየናል። ስለዚህ ትንሽ ተመልክተን እንመለስ።
እንጨቱን ካፍንጫ ውስጥ አውጣው። ምንድን ነው ጉዳዩ? ቆይ አንድ ነገር ልጠይቅህ። እዚህ መጥተህ ሙዚቃ መማር መጫወት ትፈልጋለህ ወይስ ምንድን ነው ዓላማ?
Not really. My mom just forces me to come here. She says it's cheaper than hiring a babysitter.
እናትህ እንደዛ ትላለች?
Uh-huh.
I'm really tired of waiting for something to happen with this band. በእናትህ ተፈሪ ተናገር። 3 ዓመት ሙሉ የተጓተትኩት ተፈሪ፣ በእግዚአብሔር እኔ እንደሆነ ከአሁን በኋላ አንድ የት ነበርክ አንተ ደግሞ?
ስራ ነው።
ስራ? What do you mean ስራ? አንድ ቀን በሰዓት ደርሰህ አታውቅም። እኔ እንደሆነ ሰልችቶኛል።
What happened?
ስልችት ብሎኛል ኪሩቤል፣ ስልችት ብሎኛል።
ምን ሆንሽ? ምን ሆነሻል? Calm down, come on.
እንዴ ምን calm down, calm down አትበለኝ ደግሞ አሁን። የት አለ? የት አለ ሙዚቃ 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 ተብሎ የት አለ? አንድ ቀን perform አድርገን አናውቅ።
ምን ብላት ነው እንደዚህ የሆነችው?
ግጥም እንኳ አትችልበትም። ግጥሙን አመጣች፣ አይሆንም አልኳት። ብታነበው ያው እኮ እዛ እግር ስር አለ እኮ ያለ ወርወራ አይደል ሄደችው እንዴ? የዚህ ባንድ ነገር እኔ እንጃ የሚሆን ነገር አይመስለኝም። አልቆለታል።
አንተ ደግሞ በጣም በትንሹ ነገር ተስፋ ትቆርጣለህ። አሁን ጸጋዬ ይመጣል፣ ይቀየራል፣ ሁሉ ነገር ይቀየራል።
እና መቼ ነው የሚመጣው ታዲያ? እሱን ቁጭ ብለን እንጠብቃለን እንዴ?
ስማ፣ እሱ ሲመጣ ሁሉ ነገር ይቀየራል። Okay።
እኔ እንጃ። እኔ እዚህ ሀገር 5 ዓመት ሆነኝ። ያው እንግዲህ ስንት ጊዜ 5 ዓመት ይሳካል እያልኩ ሞክራለሁ። ምንም ምንም ነገር የሆነልኝ ነገር የለም። ቤተሰቦቼም ደግሞ ሙዚቃው እንደማይሆን እያዩት ነው። ለምን ሌላ ነገር አትሞክርም እያሉኝ ነው ሁሌ።
እና ምን ልትሆን ነው ታዲያ?
At least bill ኤ ምናምን ለመክፈያ ነው። ከበሮ bill ኡን አልከፈለ እንግዲህ drums ሙዚቃ የሆነ ነገር እንዲያው አንዳንድ ሰዎች ለምን አትማርም? አንዳንድ accounting፣ ኮምፒውተር።
Accounting?
ምን አለበት accounting?
እየቀለድክ ነው? ስማ፣ እዚህ መጥተናል፣ practice እናድርገው። Okay።
Some fruity flavor.
That's fruity flavor.
Some fruity. Some fruity flavor.
Taste the fruity flavor.
Flavor the moments, Tasta Fruity Flavors with Mirinda.
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 11 11 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የአርሂቡ ዝግጅታችንን ነው እየተከታተላችሁት የምትገኙት የተከበራችሁ ተመልካቾቻችን። የዛሬው እንግዳችን የጃዝ ሙዚቃ ባለሙያው መምህሩና ተመራማሪው ተፈሪ ነው። እንግዲህ ጥሩ ቆይታ እያደረግን እንገኛለን። ተፈሪ፣ እንግዲህ ባህር ማዶ ሂደህ የነበረህን ቆይታ ተመለከትን። በፊልምም ደግሞ ጥሩ ተዋናይ ነህ። በትወና የመቀጠል ሀሳብ አልነበር?
ብዙም የለኝም።
የአንተን ህይወት የራሳችሁን ህይወት ስለሆነ የተሰራው ግን ጥሩ ነው ያየነው ፊልም። ወደ ባህር ማዶ ስትሄድ ከቤተሰቦችህ ተፈሪ ምንድን ነው ሊማር፣ ካልተሳሳትኩ አያትህ ወይ እንደዚህ ነገር ተፈሪ ከበሮ ሊማር ሊሄድ ነው ተብሎ ምንድን ነበር የተፈጠረው? ባይማር ይሻላል እዚሁ ይማር ቤተ ክህነት ይማር የሚል።
አይ የማውቃቸው ሰው ናቸው፣ እንደዚሁ የድሮ ሰው ናቸው። ልሰናበታቸው ሲሄድ እንዲያው ለምንድን ነው የምትሄደው ብለው ጠይቀውኝ፣ አይ እንዲያው ያው Drums ስላቸው ብዙ አልተግባባንም። ማውቃቸው ሰው ናቸው፣ የድሮ ሰው። አይ እንትን ከበሮ አልኳቸው መጨረሻ ላይ ለማቅለል ሁኔታውን። አይ ለከበሮ ከበሮ እኮ እዚህ ቤተ ክህነት ቄስ አገናኝሃለሁ ምናምን ብሎ
ምን አደከመ እዛ ድረስ። በጣም ደስ ይላል። ከዚህ ጋር ተያይዞ አባትህም በጣም የታወቁ ሰው ናቸው። እንደውም ይቅርታ፣ እንደውም ካልተሳሳትኩ የኢትዮጵያ ንግድ ባንክ በስማቸው ቅርንጫፍ የከፈተላቸው፣ ቦሌ ሩዋንዳ ላይ ያለውን የኢትዮጵያ ንግድ ባንክ በስማቸው የሰየመላቸው አሰፋ ጸጋዬ የታወቁ ሰው ናቸው፣ የተከበሩ ሰው ናቸው። እሳቸው ራሱ እዚህ እንግዳ ሊሆኑ የሚችሉ፣ ሌላ ፕሮግራም የሚያሰራ ታሪክ ያላቸው ሰው ናቸው። እስኪ ስለ አባት ትንሽ አጫውተን።
አባቴ በጣም የሚገርመኝ ትልቅ ትልቅ በቃ ለእኔ ትልቅ role model ነው የምለው እንግዲህ፣ ምክንያቱም ለእኔ ሳይሆን ለሀገር ነው፣ አባቴ ስለሆነ ሳይሆን በሰራው ስራ። ምክንያቱም በትምህርት ነው እዛ የደረሰው። 16 ዓመት ነው የተማረው። ሁለት ዲግሪ እና ሶስት ዲፕሎማ አለው። የመጀመሪያው የህግ ምሩቃን ከሚባሉት የመጀመሪያው።
የሚገርም ነው።
አዎ፣ እና የእሱ batch ኦች እነ ፕሮፌሰር መስፍን፣ እነ ፕሮፌሰር አስራት የነሱ እኩያ ነው። እና አሁን በስልክ ሳዋራው እያንዳንዷን ነገር ያውቃል። Sharp ነው ጭንቅላቱ፣ በጣም ያነባል።
ያስታውሳል።
እና ድሮ ሚለን የነበረው ውጭ ሲሄድ፣ ለስብሰባ ወደ ውጭ ሀገር ሲሄድ መጽሐፍ ነው ይዞልን የሚመጣው። እና መጽሐፍ ነው፣ ልብሱ ጨርቁ አይደለም፣ መጽሐፍ ነው አእምሯችሁን የሚለውጠው ይላል። እና እሱ በትምህርት ራሱን አሳድጎ ከታች ክፍል ጀምሮ ከንግድ ባንክ፣ የንግድ ባንክ የመላው ኢትዮጵያ ዋና ስራ አስኪያጅ ሆኖ መጨረሻ ላይ የህግ ባለሙያ ጠበቃ ሆኖ የራሱን ቢሮ ከፍቶ ሁላችንንም በጥሩ ሁኔታ አሳድጎ አሁን አለ አሜሪካን ሀገር። መንግስትም ደግሞ ድካሙን አይቶ አሁን ንግድ ባንክ አንዱ ከተከፈተላቸው ትልልቅ የንግድ ባንክ ባለስልጣኖች ወይም general manager ኦች አንዱ ነው። እና አሰፋ ጸጋዬ ቅርንጫፍ ብለው ቦሌ ሩዋንዳ ከፍተዋል። እና ለመምጣት አስቦ ነበር። ያው ያለው የኮሮና ምናምን ሁኔታ ትንሽ እድሜውም 88 ነው አሁን። አሁን ግን ይመጣል፣ እመጣለሁ ብሎናል። ሲመጣ በእርግጠኝነት እዚህ ያመጣዋለሁ ብዬ አምናለሁ።
በጣም ደስ ይለናል። በጣም ደስ ይለናል። እንግዲህ አንተም ጠበቃ የመሆን ሀሳብ አልነበረህም? እንዴት ነበር?
አልነበረኝም። በዚህ አጋጣሚ እናቴንም በጣም ማነሳት እፈልጋለሁ። ምክንያቱም ዘጠኝ ልጅ እሱ ሲማር እሷ ናት እንትን እያለች እየረዳች ከጎን ያሳደገችን። እና ሙሉ ለሙሉ የትምህርት ሁኔታውን እሱ ቀን እየሰራ ማታ ይማር ነበረ። ስለዚህ ያንን ጊዜ ደግሞ እሷም ዘጠኝ ልጅ ይዛ አንድ ላይ ሆነው ነው ያሳደጉን። እና ጠበቃ መሆን እንኳን ፍላጎቱ ነበረኝ፣ እውነት ለመናገር እወዳለሁ። ድሮ ልጆች ሆነን ጠበቃ ሆኖ እሱ የሚጻጻፋቸውን ወረቀቶች ተናበቡ፣ የ spelling የጽሁፍ ስህተት ካለው ተናበቡ ይለን ነበር እና እንናበብ ነበር ለማረም ማለት ነው። እና በዛ ልምድ ሁላችንም በቃ የጥብቅና የጽሁፍ ምናምን አለን። እኔ አንዳንዴ አሁን ለጓደኞቼ እጽፋለሁ፣ ይሄ ማመልከቻ ብቻ ሳይሆን አንድ ሁለት ጓደኞቼ እንዲሁም ጽፌን ያስገባሁት ወረቀት ጉዳይ ያስፈጸሙበት አለ። አሁን አሜሪካን ሀገር አንድ ጓደኛዬ እንደዛ እንትን እንወዳለን። ጠበቃም እንዲሁም እኔ ቤት ውስጥ አንተ ጠበቃ ትሆናለህ ይሉኝ ነበረ። አንድ ወንድሜ ታላቅ ታላቅ ፍርድ ቤትም አንዳንዴ እየገባ እንትን ይል ነበረ እና ጥብቅና ውስጥ ትንሽ ፍላጎት ነበረ፣ ግን አልቀጠልኩበትም። እሱንም
ወደ ሙዚቃው አዘነበልክ።
አዎ፣ ወደ ሙዚቃው።
እስኪ አሁን ደግሞ ፊት ለፊትህ አንድ የሙዚቃ መሳሪያ አለ። እሱን ብትጫወትልን አስተዋውቀንና የሙዚቃ መሳሪያውን ትንሽ ለተመልካቾቻችንም ፋታ ይሆናል።
እሺ፣ ይሄ ሙዚቃ መሳሪያ ካላባሽ ይባላል። ሴኔጋል እና ማሊ አካባቢ የእነሱ የባህላዊ መሳሪያ እንደምታዩት እንጨት ነው። ቀን ቀን የሚገርምሽ ነገር ይሄን ነገር ውሃ ያመጡበታል፣ ምግብ ይበሉበታል። ማታ ማታ ደግሞ አረፍ ሲሉ ይዝናኑበታል እና
በጣም እናመሰግናለን ተፈሪ። እኔ በጣም የሚገርመኝ አሁን ድራም ስትጫወት በጣም ጉልበት የሚጠይቅ ነገር ነው። በጣም ከባድ ነው። አንድ እጅ እኔ አሁን አንድ እጄ እየሰራ ከሆነ በአንድ እጄ ሌላ ነገር መስራት ይከብደኛል። አይደለም እግር ሌሎች ሁለት እግሮች ተጨምረውና እንዴት ነው እስኪ ስለዚህ ንገረን። እንዴት ነው እንደዚህ ማድረግ የሚቻለው?
ያው ለ practice ነው፣ ጊዜ ይፈልጋል። ትምህርት ቤት ደግሞ ሲካሄድ Level ኦች አሉት። የመጀመሪያው two way coordination ይባላል። ሁለት ነገር coordinate ማድረግ፣ ማቀናበር፣ ግራና ቀኝ እጅ ይሆናል። ከዛ በኋላ ሶስት አለ። ሶስት ማለት ሁለት እጅና አንድ እግር ይጨመራል። ከትንሽ አመታት ደግሞ በኋላ four way coordination ይባላል። Four way coordination የመጨረሻው የሚባለው ሁለት እግርና ሁለት እጅሽ የተለያየ ነገር እንዲሰራ ልምድ ነው፣ practice ማድረግ ነው። Exercise ኦች አሉ፣ መጽሐፎች አሉ። በዛ መሰረት እየተሰራ ነው የሚሄደው። በዛ ምክንያት ነው።
በጣም ደስ ይላል። ልክ ልጅ መጀመሪያ ዳዴ ይላል፣ ከዛ ይቆማል። እንደዚህ coordinate የማድረግ ነገር ነው። በጣም ደስ ይላል። ስልክ ስላለን ስልክ እንቀበል።
እሺ።
ጤና ይስጥልኝ።
ጤና ይስጥልኝ።
ማን እንበል?
ሄኖክ ተመስገን እባላለሁ።
ኦ፣ ትልቅ እንግዳ። እንዴት ነህ ሄኖክ?
እንዴት ናችሁ? ደህና ናችሁ?
ሰላም ነው?
ደህና ነኝ በጣም።
ዛሬ እንግዲህ ጓደኛህ ተፈሪ እንግዳችን ነው፣ የአርሂቡ እንግዳችን ነው። እሱም እየሰማ ነው፣ እየሰማህ ነው። እስኪ አግኘው ተፈሪን።
ሰላም ተፈሪ፣ እንደምን ነህ?
ሰላም ሰላም ሄኖክ፣ እንዴት ነህ?
ደህና ነህ?
ደህና፣ እግዚአብሔር ይመስገን። ደህና ናችሁ?
በጣም ደህና ነን። ተፈሪ በጣም የምወደው ጓደኛዬና ወንድሜ ነው። ደስ ብሎኛል በዚህ ፕሮግራም ላይ በመገኘቴ።
ያው እስኪ ስለ ተፈሪ ንገረን። የሙዚቃ ችሎታው ምንም ጥያቄ የለውም።
አዎ።
ከኢትዮጵያ አልፎ ዓለም የሚወደው ሰው ነው። የኢትዮጵያ ሙዚቃ ላይም ብዙ እየሰራ ነው። አብራችሁ ደግሞ እያስተማራችሁም ነው።
አዎ፣ ተፈሪ በ education በማስተማር ላይ በጣም ትልቅ ቦታ የያዘ ነው። ምናልባት ብቸኛው drum አስተማሪ ማለት እችላለሁ ከተማ ውስጥ በደንብ properly rudiments ንም ሁሉንም ነገር በ detail እሱ በተማረው መሰረት በደንብ የሚያስተምር ሌላ drummer ያለ አይመስለኝም ኢትዮጵያ ውስጥ ማለት ነው። ከዛ ሌላ ደግሞ የመጫወት ያው በችሎታው ምንም ጥርጥር የሌለ ነው። ያው አንቺ እንዳልሽው ነው። ከዛ ሌላ ግን ደግሞ የኢትዮጵያን የልዩ ልዩ የእኛን የባህል ሙዚቃዎች በደንብ research አድርጎ በየቦታው ዞሮ በካሴት ቀርጾ እነሱን ወደ modern ቦታ ለማምጣት በጣም የሚታተር፣ በዛም በኩል ምናልባት ብቸኛው ሰው ሊሆን ይችላል። ብዙ ሙዚቀኞች እንደዛ እናስባለን፣ ግን ያደረገው ሰው በኩል ማለት ከዛ ሁሉ በላይ ደግሞ በጣም ጥሩ family man እና በጣም ጥሩ ጸባይ ያለው ሰው ነው። ደግሞ ለ drumming በጣም dedication ያለው ነው። አሁንም በዚህ ባለበት ደረጃ አላረፈም ያለው፣ አሁን ያለበት position ጥሩ ነው ብሎ ሳያርፍ በየጊዜው practice አድርጎ እንደገና more ደግሞ ለመሻሻል የሚሞክር የሚጣጣር ሰው ነው። ለሁላችንም I think ትምህርት ከሱ መውሰድ ይችላል።
በጣም ደስ ይላል። እንደው ብታነሳለት የምልህ አንድ ጥያቄ ጠይቀው ብልህ የምትጠይቀው ጥያቄ ምንድን ነው?
ከባድ ነው። አሁን on the spot ብዙ ነገሮች አሉ። ያው ብዙ ደግሞ ስለምናወራው ጊዜ አብረን ስለምንጫወት ብዙ ነገር ስላወራን እስካሁን ያልጠየቅኩት ወይም ያላወራነው ነገር ብዙ አብረን ሆነን ብዙ ነገር ጠይቄዋለሁ። ከ background ጀምሮ ድሮ ያሳለፋቸውን ትምህርት ቤት እያለ ፖላንድ ሀገር ብዙ ነገሮች አውርተናል እና አሁን on the spot እስከዛሬ ምንም ያላወራነው አዲስ ጥያቄ ለመጠየቅ ትንሽ ማሰብ አለብን።
ወደፊት ቢሰራ የምትለው ነገር ምንድን ነው ተፈሪ?
ወደፊት እኔ ተፈሪ አሁን የሚሰራቸውን ነገሮች በሙሉ መቀጠል አለበት። የማስተማሩ በጣም important ነው። እንዳልኩት ሌላ ማንም proper አስተማሪ የለም እዚህ ሀገር። መጫወት ደግሞ አብሬ ጫወትና scene ውስጥ በጣም ትልቅ contribution አለው። ለብዙ drummer ኦች inspiration ነው። ከዛ ሌላ ግን research አድርጎ ያጠናቸውን ሙዚቃዎች አሁንም በ group ውስጥ ነጋሪት የሚባል group አለው። በሌሎችም ቦታ ላይ experiment ያደርግ ያወጣል። ግን ወደፊት በዛም ደግሞ ብዙ more መስራት የሚችል ይመስለኛል። Maybe ምናልባት መጽሐፍ መጻፍ ይችል ይሆናል። አሁን እንዲያውም እሱ አልነገራችሁ ይሆናል እንጂ አንድ አጠር ያለች presentation ያቀርባል ያሬድ ሙዚቃ ትምህርት ቤት ውስጥ ባደረገው research ላይ። እሱም በጣም important ነገር ይመስለኛል። ወደፊት ብዙ ቦታ መውሰድ የሚቻል፣ I think ብዙ የተሰራበት በኢትዮጵያ ሙዚቃ እንደምናስበው ነው ያህል especially የባህል ሙዚቃዎች በየቦታው ያሉት በደንብ ተጠንተው በ modern ሙዚቃ በደንብ ለሕዝብ አልቀረቡም እና እዛ ላይ maybe more መስራት እኛን ሁላችንም guide ሊያደርገን ይችላል more ስለሚያውቅ ስለነሱ ሙዚቃዎች።
በጣም እናመሰግናለን ሄኖክ።
እግዚአብሔር ይስጥልኝ በጣም። ቻው ተፈሪ።
ቻው ሄኖክ፣ thank you በጣም።
Yeah, you're welcome. Thank you.
እሺ፣ ያው ሄኖክ እናንተ እንግዲህ እያስተማራችሁም ነው። የኢትዮጵያ ሙዚቃ ላይ በጣም ትልቅ አሻራ ነው ያላችሁ። ለዚህም ልትመሰገኑ ሁሉ ነው የሚገባው። አሁን ደግሞ ሌሎችንም እያፈራችሁ ተማሪዎችን እያበቃችሁ ነው የምትገኙትና እስኪ ስለምታስተምሩት፣ ከዛም በኋላ ደግሞ አሁን አንተ እየሰራህ ያለው የ research ስራዎች ሄኖክ አንስቶታል። ቀደም ሲልም እኛ በትንሽ አንስተነው ነበር። እሱን እስኪ ያጫውተን።
ጥሩ። አዎ፣ ትምህርት ቤት አሁን ያሬድ ሙዚቃ ትምህርት ቤት አስተምራለሁ።
Drum set አልነበረም ከዚህ በፊት። ያው percussion department አለ፣ ግን drum set የሚባል መሳሪያው ላይ አልነበረም እና curriculum አዘጋጅቼ ከነ ሄኖክ ጋር በ jazz department ውስጥ እናስተምራለን። Seminary የሚባል መካኒሳ ማስተምር ያለው አሁን ባለኝ በነጋሪት ፕሮጀክት ትንሽ ለጊዜው ያቆምኩት እንጂ እዛም drum department በደንብ አዘጋጅተን የኔ ተማሪዎች አሁን እያስተማሩ ነው። የኔ ተማሪ የነበሩ አሁን እንትን እያለን ነው። አሁን ሀገሪቷ ላይ ጥሩ ነው። ሙዚቃ መሳሪያዎች ልጆች አሁን ከልጅነት እየጀመሩ ነው በተለያየ አጋጣሚ እና ያሬድ ሲመጡ ትንሽ እውቀት ይዘው ይመጣሉ። እንደ ድሮ ይሄ መሳሪያ የለም አትገባ ምናምን የሚባል ነገር የለም። ምክንያቱም አሁን በድሮም ቢሆን እጥረት ስለነበረ ነው እንጂ ያሬድ ብዙ ሞክረዋል ሰው ያለውን ለመጠቀም ያለውን አስተማሪ እና አሁን ብዙ ተማሪዎች እየገቡ ነው። ብዙ ተማሪዎች የመረጡትን መሳሪያ እየተማሩ ነው እና ጥሩ ነው። ከተማው ላይ ማያለው እኔ ስመጣ የነበረው ብዙ ጊዜ በ drum machine የመጠቀም ባህሪ ነበር። አሁን ወደ ባንድነት እየተለወጠ ነው። Horn section፣ trumpet፣ saxophone፣ trombone ያለው አንድ ላይ stage ላይ እና ጥሩ ነው። ይሄ የሙዚቃው እንትኑ እያደገ እየሰፋ ነው እና በትምህርት ቤቶቹ አጋጣሚ ይመስለኛል ተፈሪ መኮንን የሚባልም ትምህርት ቤት አለ እና በየግልም የተከፈቱ አሉ እና ጥሩ ነው። አሁን በደንብ እያደገ ነው ሙዚቃ ትምህርት።
አሁን drummer ኦች እየወጡ ነው።
በደንብ እየወጡ ነው። በደንብ እየወጡ ነው። ብዙዎቹ እንዲያውም አስተማሪም ሆነዋል። አሁን አንዳንዴ ቲቪ ላይ ሳይ አንዴ እኔ ተማሪ ነበር ምናምን እላለሁ እና ደስ ይለኛል። ያስተማርኩት ልጅ የሆነ ቦታ ደርሶ ሳየው በጣም ያስደስተኛል።
በጣም ደስ ይላል። ስለ research እያደረክ ነው አሁን የኢትዮጵያ ሙዚቃ ላይ ቀደም ሲል በትንሹ አንስተህልን ነበረ። አሁን ምን ላይ ይገኛል?
አዎ ምንድነው አያልቅም። ገና እኔ ግማሹ ላይ ነው ያለሁት። በሙዚቃ ራሱ የሰራ ነው ወደ 20 የሚሆን ብሔር ነው። ወደ 46 የሚሆን አለኝ አሁን ብሔሮች በራሴ እንትን ያልኳቸው። የኢትዮጵያ ብሔር ደግሞ ከ85 በላይ ናቸው። ግን ጥሩ እየሄደ ነው። አሁን ምንድነው ሁለት አካሄድ ነው። የመጀመሪያው ወደ አልበም ደረጃ ለውጬ በሙዚቃ ለማውጣት ነው። ሁለተኛው ደረጃ ደግሞ በመጽሐፍ እነዚህ rhythm ኦች ለሌላው ሙዚቀኛ ለኢትዮጵያም ሆነ ከኢትዮጵያ ውጭም ሌላ drummer አሁን የኢትዮጵያ rhythm ብሎ አሁን ለምሳሌ ብራዚል rhythm ብለን መጽሐፍ ብንገባ ጉግል ላይ ብዙ አለ። የኢትዮጵያ rhythm ተብሎ ግን መጽሐፍ የለም። አንድ ጓደኛ የጻፈው አለ። ሌላ ግን እንደዚህ ሰፋ አድርጎ ደግሞ ለመጻፍ ፕላኑ አለኝ። ፕሮጀክቱ ጥሩ እየሄደ ነው። ነጋሪት የሚባል group አለኝ።
አዎ ነጋሪት ባንድ። እስኪ ስለ ነጋሪት ባንድም ንገረን።
ነጋሪት ባንድ አንዱ የዚህ የ research ውጤት ነው። ምንድነው ዋናው አሜሪካ እያለን ውዳሴ የሚባለው ባንድ ውስጥ ከነ ጆርጋ ጋር እየሰራን ኢትዮጵያዊ ነገር እየሰራን ፋሲል ውሂብ፣ ጆርጋ መስፍን ሆነን እየሰራን የሰውን አየ ነው። ምክንያቱም ሰው ምን ያህል ለኢትዮጵያ ሙዚቃ ክብር እንዳለው አየን። እንዲሁም አንዱ YouTube ላይ የሰራ ነው ቪዲዮ ቴሜት የሚለው 3 ሚሊዮን viewer አለው አግኝቷል ተመልካች እና ኢትዮጵያ ሄጄ የበለጠ ባጠና የሚለው ሀሳብ የመጣው ከዛ ነው። ኢትዮጵያ መጣው፣ ዞርኩኝ፣ ሰበሰብኩኝ የምችለውን ያህል። አሁን የሚቀጥለው ደግሞ ምንድነው እነዚህን የሰበሰብኳቸውን ነገሮች ማውጣት ነው በሙዚቃ። ነጋሪትን ያቋቋምኩት በዛ ነው። ከስሙ ጀምሮ ነጋሪት የሚለው ኢትዮጵያዊ ነው። Drummer ስለሆንኩና drummer ስላቋቋመው ነጋሪት የሚለው ኢትዮጵያዊ ትልቁን ከበሮ የሚጠቅስ ነው። መልእክቱ ደግሞ ነጋሪት የኢትዮጵያን ድሮ ነጋሪት ሲጎሰም ኢትዮጵያኖችን ነው የሚሰበስበው ለጦር ለአድዋ ጦርነት ምናምን እና ይህ ነጋሪት ደግሞ የሚለው የኔ group ምነው የኢትዮጵያ በጣም ትልቅ ሀብት ሙዚቃ ላይ ያለው የሚሰበስብ ነው ብዬ ነው የማምነው። በዛ ውስጥ እየሰራ ናቸው እነዚህ ብሔሮች ላይ አሁን sample አድርገን stage ላይ እውነተኛ sample ኦቹን እንጠቀማለን። በመሀል ደግሞ ተወዛዋዦች አልፎ አልፎ ብቅ ይላሉ። ፈንዲቃ የሚባል ትልቅ ቆንጆ cultural center አለ፣ እዛ እንሰራለን። መላኩ በላይ ነው ዋና ፈጣሪውም ባለቤቱም፣ እዛ እየሰራን ነው። እና የነጋሪት ትልቁ ዓላማ ብችል ሁሉንም ብሔሮች ማካተት፣ ቀስ እያልኩ እያካተትኩ ይሄዳል። ያው ጊዜ ይፈልጋል። ከዛ በኋላ ደግሞ እነዛን ካካተትኩ በኋላ ደግሞ በመሀል ደግሞ መጽሐፎች ማውጣት፣ በእነዚህ ብሔሮች ላይ ያለውን የ rhythm የ drum አጨዋወት እንዴት ነው ወደ ዘመናዊ drum ቢለወጥ ይሄ ነገር ባህሉን ሳይለውጥ touch ኡን ሳይለውጥ፣ በግድ ፈረንጅኛ መሆን የለበትም። ከጭብጨባው ጀምሮ እስከ ድምጻቸው በእግራቸው እስከሚሰሩት በመጽሐፍ ላይ ወደ drum set ተለውጦ ቢወጣ ደስ ይለኛል። እሱ
በጣም ደስ ይላል። እንግዲህ የሀገራችንን ሙዚቃ ለሌላው ታሳዩልናላችሁ ብለን የምናስበው እናንተን ነው። ምክንያቱም መታወቅ የሚችለው በዚህ መልኩ ነው። እናንተ እንደምትሰሩት ሆኖ ሲቀርብ ነው እንግዲህ ሌላው ዓለም ያውቀዋል ተብሎ የሚታሰበውና እንግዲህ ትልቅ ኃላፊነት ምን ያለባችሁ። ስልክ ስላለን ስልክ እንቀበል። ተፈሪ።
እሺ።
ጤና ይስጥልኝ።
Hello፣ ጤና ይስጥልኝ።
ማንን በል?
ብሩክ ግረት ይባላለሁ።
እሺ፣ ሀሳብ አስተያየት ለተፈሪ።
ተፌ ሰላም ነው?
ሰላም ሰላም ብሩክ።
ብሩክ ነኝ። አወኬ ብሩክ ግረፌ።
አውቄ ያለው ብሩክ።
ሰላም ነው። አንድ ጥያቄ አለኝ። አንተ ጆቫን ኮፐር፣ ብሩክ ግረፌ ነው እና ጆቫን ኮፐር ታውቀዋለህ?
አውቀዋለሁ። አዎ ዶክተር
አንድ የሰራችሁት ከ instrument አለ፣ ሲዲ አለኝ እና በጣም እሷን ደግሞ አላወራችሁም። ስለዚህ ሄኖክ ተመስገን አንተ ሆናችሁ በጣም የሚገርም የአንተን drum ራሱ በቅርብ ጊዜ arrange የተደረገ ስራ ነው።
እየሰማን ነው ብሩክ።
አዎ፣ እና አሁን እንደ ውዳሴ ባንድ አይነት ከነ አበጋዝ ጋራ ከነ ሄኖክ ጋራ ምንደው ለመስራት ሀሳብ የለ፣ እቅድ የለ?
አለኝ። አዎ፣ ከሄኖክ ጋር እኮ እንሰራለን። ሰኞ ሰኞ እንዳልከው ይሄ ቃይላ በሚባለው group ሄኖክ ተመስገን አለ፣ አብይ ወልደ ማርያም አለ፣ ጆኖቫን ኩፐር። አሁን ደግሞ ጆኖቫን ኩፐር ጥቁር አሜሪካዊ የውጭ ዜጋ ነው፣ ወደ አሜሪካ ተመልሷል እና አሁን ጆኒ ዮሐንስ አክሊሉና አብይ የሚባሉ ሁለት ሳክስፎኒስቶች ይዘን እየሰራን ነው። እና ቃይላ ሌላ ፕሮጀክት ነው። ሌላ በኢትዮጵያ rhythm ኦችና ኢትዮጵያ scale ኦች ላይ የሰራናቸው ፕሮጀክቶች ናቸው። የዶክተር ጆኖቫን ፕሮጀክት ነበረ።
Okay። አይ እኔ በእውነት ለመናገር አንዴ ቲቪ ነው የምናገረው። በጣም ለኢትዮጵያ ቴሌቪዥን ትልቅ አድናቆት አለኝ። ተፈሪ ማለት ኢትዮጵያ ውስጥ በእውነት ለመናገር ያልተዘመረለት ትልቅ ሙዚቀኛ፣ እግዚአብሔር በጣም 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 ኢትዮጵያ ውስጥ እንደ ተፈሪ አይነት አሁን ክብሮም ብርሃኔ፣ በእውነት ክብሮም ብርሃኔ ጋር ማውራት ሰርታችኋል አይደለ ተፌ?
አልበሙን ሰርቼላው። አዎ፣ ከእሱ ጋር ሰርቼላው አልበሙ ላይ።
አዎ። ስለዚህ እኔ በበኩሌ በጣም ከልብ አድናቂ ነኝ። እወድሃለሁ፣ አከብርሃለሁ። ረጅም እድሜና ጤና ይስጥልሃለሁ። አመሰግናለሁ።
አመሰግናለሁ በጣም።
እሺ፣ ቻው።
እሺ፣ እናመሰግናለን ብሩክ። ያው እንግዲህ በጣም ብዙ አድናቂዎች ነው የሚኖሩህ በእርግጠኝነት። አንተ ቅድም ኢትዮጵያ ውስጥ እኮ ብዙ አልታወቅም አልክ እንጂ ሙዚቃ የሚያውቁ ሰዎች በደንብ ያውቁሃል። ተፌ በጣም እኛም የምናከብርህ የምናደንቅህ ሰው ነህ። እንደው የኢትዮጵያ ሙዚቃ ምን ለየት ያደርገዋል ትላለህ?
የኢትዮጵያ ሙዚቃ እኔ ሁሉ ነገር ለየት ያደርገዋል። በ rhythm ካየነው እኔ more እሱ ላይ ነው ያተኮርኩት። ሌላ ዓለም ላይ የሌሉ rhythm ኦች አሉ፣ ወይ ደግሞ ሌላ ዓለም ላይ የተወሰነ ቦታ ያሉ rhythm ኦች ኢትዮጵያ ውስጥ አገኛለሁ። የሚገርመኝ እሱ ነው። አሁን ጓይላ የሚባለው የትግርኛ beat አምስት ነው፣ ሌላ ቦታ የተለመደው ባለ አራት ነው። አሁን ደግሞ ሲዳማ አካባቢ በተለያዩ rhythm ኦች ላይ በጣም ከባባድ በድምጽ ብቻ የሚሰሯቸው አሉ። ሰሞኑ እንዲሁም እሱ ላይ እየሰራው ነው እና በቃ የኢትዮጵያ ሙዚቃ በጣም ለየት ያለ ነው ከሌላው ዓለም ሙዚቃ። ህንዶችም እንደዚህ ባህል አላቸው። የኢትዮጵያ ደግሞ ራሱን የቻለ ትልቅ ጥናት የሚፈልግ ሙዚቃ ነው እና በዛ ላይ ነው መስራት የምፈልገው፣ መቀጠል የምፈልገው። የሚገርምሽ ነገር እኛ ሀገር ብዙ አናውቃቸውም፣ ግን የውጭዎቹ አሁን እነ CNN ምናምን ያውቃሉ ምን እንደሚሰራና ስለሚያውቁ የኢትዮጵያ ሙዚቃ ልዩነቱና ውበቱን የምታውቂው ስትወጪ ነው ከኢትዮጵያ፣ እውነቱን ለመናገር። ምክንያቱም አሁን ከኢትዮጵያ ውጭ የኢትዮጵያ ደም የሌላቸው ኢትዮጵያኖች ከ200 በላይ ባንዶች አሉ የኢትዮጵያ ሙዚቃ የሚሰሩ እና ይህ የሚያሳየው ምን ያህል ለኢትዮጵያ ሙዚቃ ፍቅር እንዳላቸው ነው።
የሚገርም ነው በጣም። አንተም ለቢቢሲ አማርኛ፣ ኦሮምኛ፣ ትግርኛ jingle ኦች መግቢያዎች ሰርተሃል። ሲኤንኤንም እዚህ መጥቶ አንተና ሄኖክ ላይ የተመሰረተ ፕሮግራምም ሰርቶ ነበረ። ያው እንግዲህ ያለህን ተቀባይነት ሌላው ዓለም ላይ የኢትዮጵያ ሙዚቃ ካንተ አልፎ የኢትዮጵያ ሙዚቃ ያለውን ተቀባይነት ነው የሚያሳየው።
አዎ እውነት ነው። የኢትዮጵያ ሙዚቃ በጣም ብዙ ሚስጥር ያለው ነው። ምክንያቱም ዓለም ላይ ዞረው እነሱ ብዙ ሙዚቃ ሰምተዋል፣ አይተው የኢትዮጵያ ሙዚቃ ላይ ሲመጡ ለየት ያለ ነው እና ለቢቢሲ ለምሳሌ ያህል ነጋሪት ባንድ የኔ group ሆነን አንዳንድ የባህል ሙዚቃ መሳሪያዎች ጨምረን አሁን ለባለፈው 4 ዓመት ለምንሰማው ፕሮግራሙ ከተጀመረ ጀምሮ ለኦሮምኛ፣ ለትግርኛና ለአማርኛ ፕሮግራማቸው እንዲሁም ለስፖርት መግቢያ ነጋሪት ባንድ የሰራው ሙዚቃ ነው እንደ መግቢያ አድርገው እንደ jingle የሚጠቀሙት። ሲኤንኤኑም ሌላ የሚገርም እንትን ነው። ምንድነው የነጋሪትን ፕሮጀክት የሚያውቅ ሰው የሲኤንኤን production እንመጣለን ሲሉ ታውቁት ይሆናል። ጋዜጠኛ ተፈራ ገዳሙ እሱም ነግሯቸዋል። እና ደግሞ ዊል የሚባል የ East Africa ትልቁ የቢቢሲ ኃላፊው jingle ኦቹን ያሰራኝ ማለት ነው። እሱም ደግሞ ከሲኤንኤኖች ጋር contact ስለነበረው South Africa ካለው ሲኤንኤን ጋር ተፈራ ገዳሙ አንዱ ነው ዋናው እና እሱም ደግሞ በሌላ ኢሜይል ደግሞ እንደዚህ contact አድርጎኝ ሲኤንኤኖች ኢትዮጵያ ድረስ መጥተው ዋናው በነጋሪት ላይ፣ በእኔ ላይ እና በሄኖክ ተመስገን፣ ግሩም መዝሙርም አለ እዛ ላይ፣ ቃይላብም አለ እዛ እንዲካተቱ ተደርጎ አንድ ላይ በእኛ ላይ ፕሮጀክት ላይ documentary ሰርተዋል።
በጣም ደስ ይላል። በጣም ደስ ይላል። ቀደም ሲልም ብየዋለሁ እንግዲህ የእኛን የሀገራችንን ሙዚቃ የምታወጡልን የምታስተዋውቁልን እናንተ ናችሁ የሚል ተስፋ አለን። እያደረጋችሁትም ነው። በጣም እናመሰግናለን ተፈሪ። እንግዲህ ፕሮግራማችንን እያጠቃለልን ነው። ያው ብዙ መጫወት እንችላለን፣ ያለን ሰዓት ነው የሚገድበን። በሌላ ጊዜ ደግሞ እንደገና የምንገናኝ ይሆናል። በስተመጨረሻ ዳይሬክተሩ አንድ ስልክ አለ እያለኝ ነው። ልንሰነባበት ነበር ግን አንድ ስልክ አለ አስገቢ እባክሽ እያለኝ ነውና ስልክ እንቀበል። ጤና ይስጥልኝ። ጤና ይስጥልኝ። ስልካችን ተቋርጧል። ተፈሪ እንግዲህ ልንሰነባበት ነው። በስተመጨረሻ ያው ይባላል በስተመጨረሻ የምትለው ነገር አለ ወይ ተብሎ ይጠይቃልና እኔም ልጠይቅህ እስኪ ምን የምትለው ነገር አለ?
በዚህ ላይ በጣም ማመስገን የምፈልጋቸው ሰዎች በጣም ያው ማመስገን ሲባል ትንሽ አንዳንዴ ሰው ይረሳል ምናምን፣ ግን የተወሰኑ ሰዎች አሉ ምንም ማለፍ የማልችላቸው። በዚህ አጋጣሚ ወላጆቼን በጣም በጣም በዚህ ሙያዬ ላይ ከኔ እኩል ሙዚቀኛ ሆነው ኖረዋል ማለት እችላለሁ። እህትና ወንድሞቼ ትምህርት ላይ በነበርኩኝ ጊዜ በመጽሐፍ በመላክ፣ material በመላክ፣ የሙዚቃ መሳሪያ በመላክ Europe ድረስ ከአሜሪካ ላደረጉልኝ ትልቅ እርዳታ ቤተሰቦችን ማመስገን እፈልጋለሁ። እንዲሁም ባለቤቴን፣ እኔ ሙዚቀኛ ስሆን እሷ ሰዓሊ ናት፣ አሁን መምህር ናት።
ባለቤትህም ሰዓሊ ናት።
ሁለት ልጆች አሉን።
ደስ ይላል።
እኔ ሙዚቀኛ ስሆን ያው የሙዚቀኛ ሰዓት ሌሊት ይገባል፣ ጠዋት ይወጣል ምናምን ያው ከባድ ነው። እሱን ሁሉ ችላ እንትን ስላለች በጣም ላመሰግን እፈልጋለሁ። የነጋሪት ባንድ አባላቶችን በጣም ላመሰግን እፈልጋለሁ። የቃይላ ሙዚቃ አባላቶችን በጣም ላመሰግን እፈልጋለሁ። ስም ብጠራ እንትን ስለሚል የሰው ይቀራል እና መላኩ በላይ ግን እዚህ ላይ መቅረት የለበትም። መላኩ ለኢትዮጵያ ሙዚቃ ብዙ የደከመ ትልቅ አርቲስት ነው።
ትክክል።
ባህላዊ ሙዚቃ አዝማሪ ቤት ሆኖ ለጃዝ ሙዚቃ ቦታ ሰጥቶ ሄደን ሳናግረው ጃዝ ሙዚቃ እዚህ እንጀምር ስለው እሺ ብሎ ነጋሪት እዛ ይጫወታል፣ ቃይላ እዛ ይጫወታል። አሁን ደግሞ የመጡ ጃዝ ቢሲኒያ የሚባሉ ሮብሮብ እዛ ይጫወታሉና ለሙዚቀኛው ለዘመናዊ ለባህላዊ እድል በመስጠቱ በጣም ላመሰግነው እፈልጋለሁ። የረሳኋችሁ ካላችሁ ደግሞ በሚቀጥለው ሌላ ጊዜ ደግሞ አመሰግናችኋለሁ።
እሺ፣ አንድ ጥያቄ ልጠይቅህ። የኢትዮጵያ ሙዚቃ ምን ደረጃ ላይ ደርሶ ማየት ትፈልጋለህ? የመጨረሻው ጥያቄ ነው።
የኢትዮጵያ ሙዚቃ በዓለም አድማጭ አግኝቶ በተለያየ style፣ ጃዝ ብቻ መሆን የለበትም። በተለያየ በባህላዊም ሊሆን ይችላል፣ በዘመናዊም pop ም ሊሆን ይችላል፣ በ fusion ም ሊሆን ይችላል። ግን ትልቅ ቦታ ላይ ትልቅ stage ላይ ክብር አግኝቶ እንደ ብራዚል ሙዚቃ እንደ ህንድ ሙዚቃ ማየት እፈልጋለሁ።
በጣም ደስ ይላል። ሆኖም እንደምታየው ተስፋ አደርጋለሁኝ። በጣም እናመሰግናለን ተፈሪ አሰፋ፣ እዚህ ስቱዲዮአችን ድረስ መጥተህ በቀጥታ ስርጭት አብረህን ስለቆየህ በተመልካቾቻችን ስም ከልብ ነው የማመሰግነው።
በጣም አመሰግናለሁ እኔም።
እሺ ተመልካቾቻችን፣ እንግዲህ የዛሬው የአርሂቡ ዝግጅታችን ይህን ይመስል ነበር። ከጃዝ ሙዚቃ ባለሙያው መምህሩ፣ ተመራማሪው ተፈሪ አሰፋ ጋር የነበረን ቆይታ ይህን ይመስል ነበር። በሚቀጥለው ሳምንት ከሌላ እንግዳ ጋር የምንገናኝ ይሆናል። የምንሰነባበተው እንግዲህ ቀደም ሲል ቀንጨብ አድርገን ካሳየነው Journey to ላስታ ፊልም ላይ ማጀቢያ የነበረውን Black Woman ጥቁር ሴት ሙዚቃ ጋብዘን ነው የሚሆነው። በጣም ቆንጆ ደስ የሚል ስራ ነው። ተመልካቾቻችንም እንደምትወዱት ተስፋ አድርጋለሁኝ። ሙዚቃውን ጋብዘናችሁ ነው የምንሰነባበተው። እስከ ሳምንት መልካም ሳምንት ይሁንላችሁ የምንለው በሙሉ የስቱዲዮ ባለሙያዎች በጋራ በመሆን እኔ ትዕግስት ጸጋዬ ፕሮግራሙን በማስፈጸም ዳምጠው አብሮኝ ነበረ። እንዲሁም ደግሞ ዳንኤል ቢሰጥም አብሮን ነበረ። ዳይሬክተራችን ሳሙኤል ከሁሉም የካሜራ ባለሙያዎቻችን ጋር በመሆን ነበር። እስከ ሳምንት መልካም ሳምንት እያልን የምንሰናበተው በተከታዩ የ Black Woman ጥቁር ሴት እነ ተፈሪ የሰሩት ሙዚቃ ነው። መልካም ሳምንት ይሁንላችሁ።
ቸሩ እግዚአብሔር እዚህ ስላደረስከን እናመሰግናለን። ስራችንንም ባርክልን። አሜን።
አሜን።
አንቺ ጥቁር ሴት ቁመናሽ ማራኪ ውብ ነሽ በእውነት፣ ጥግ ታስይዣለሽ ለተወዳደርሽ የደም ገንቦ እኮ ነሽ አግታ ኩሪያለሽ ላዳ። ከንፈርሽም ተይነይ ሳቂበት፣ ጥርስሽ ወተት መስሎ ሰጥቶሻል ውበት፣ ፀጉርሽ ጥቁር ዞማ ወርዶ ከትከሻ፣ ዓይንሽ ሲያጎላ ሲያበራ ብሌን ላዶ አንቺ የዋ ይበክተች ጥቀሽም ዓይንሽ እስቲ ፈገግ ይታይ ጥርስሽ፣ ይታወቅ ይታወቅ ድብቁ ውበትሽ፣ ከመታየት አለበት እመቤትነትሽ። ነይ ነይ አንቺ የዋ ላዳ የቆንጆዎች ቆንጆ አንቺ ጥቁር ሴት ውበናሽ ማራኪ ውብ ነሽ በእውነት፣ ጥግ ታስይዣለሽ ለተወዳደረሽ የደም ገንቦ እኮ ነሽ አገር ታኮሪያለሽ። የቆንጆዎች ቆንጆ አንቺ ጥቁር ሴት ቁመናሽ ማራኪ ውብ ነሽ በእውነት፣ ጥግ ታስይዣለሽ ለተወዳደረሽ የደም ገንቦ እኮ ነሽ አገር ታኮሪያለሽ ላዳ። አንገትሽ መጋና ባተባደቃው ደረትሽ ገና ነው የትም አይፈልግም ስባይ መላ ሞገብሽ መቀነት እርሙ ልዩ ነው ባተረከዝሽ አተኩሮ ላይ ላዳ ሸጋ ነይ ነይ ሸጋ ከሁሉም ከሁሉም ውበት ያለበሰሽ አንቺም እንድትታይ ከሰው ሁሉ በልጠሽ የመልክሽ ቀለም ነው ያደመቀልሽ ኩሪ አፍሪካዊ በጥቁርነትሽ ነይ ነይ። Yes, I am. Come select a Black Ice. Wonder.
Black woman, you are queen of the pack, mother of the earth, your natural beauty is one of a kind. And I love a black woman, captivated by the woman with such grace and style. Separated from the rest, born of this world, not to be wild. Didn't ask for a dime. I love the way she smiles, a picture perfect emotion. Black woman, you are princess, you are princess for real. Black woman, you are princess, you are royalty. Black woman, you are princess, you are princess for real. Black woman, you are princess, you are royalty.